በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞቼ መምህራን፣ ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ሆነን ቅዱስና ሕያው ዘላለማዊ የሆነውን ቃሉን እንድንሰፋ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። መንገዳችንን አቅንቶ እኛንም በሰላም አምጥቶ እናንተንም በሰላም አቆይቶ በዚሁ ቦታ በተለመደው ቀን በተለመደው ሰዓት እንድንገናኝ የፈቀደ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የዛሬ 15 ቀን የማቴዎስ ወንጌል ምዕራፍ 12 ከቁጥር 9 ጀምሮ እስከ ቁጥር 21 ድረስ ያለውን ክፍል ስንመለከት ቆይተናል። በነቢዩ በኢሳይያስ የተባለው ይፈጸም ዘንድ ብሎ ነቢዩ የተናገረውን ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን የብሉይ ኪዳን ሐሳብ ወንጌላዊ ቅዱስ ማቴዎስ ጠቅሶ የተናገረውን በስፋት አይተናል። ድጋሚ ያነበውና የተወሰኑትን የቀሩትን ነጥቦች አይተን ወደፊት እንገሰግሳለን። እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል። አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ። ይሄ ቃል ቀጥታ ከብሉይ ኪዳን የተወሰደ ነው፣ ከነቢዩ ኢሳይያስ ትንቢት የተወሰደ ነው ብለናል። ይሄ በስፋት ያየነው የተቀጠቀጠ ሸምበቆና የሚጤስ የጧፍ ክር የሚለው ምንድን ነው የሚለውን ቢያንስ ሶስት ነጥቦችን በጥቂቱ ተመልክተናል። የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስ የጧፍ ክር አያጠፋም ማለት አንደኛ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲራመድ፣ ሲሄድ፣ ሲኖር የሚጠቀመው የንግግር መጠን፣ የእርምጃ መጠን እነዚህ የተመጠኑ በመሆናቸው ዝግታው፣ ቀስታው እሱን ለመግለጥ የተቀጠቀጠ ሸምበቆ እንኳን አይሰብርም። ሲናገርም በጣም ኃይል ስለማይጠቀም የተመጠነ ሰዎች እንዲሰሙት ማድረግ የማይረብሽ ለጆሮ የሚደርስ ስለሆነ የድምፅ አወጣጡም የማያገነታ አፉን በኃይል የማይከፍት በመሆኑና ምጥን በመሆኑ በዚህ ምክንያት የጧፍ ክር የሚጤስ የጧፍ ክር ቢቀርብለት በትንፋሹ ብዛት አያጠፋው ማለት ነው። በቁሙ ሲተረጎም ነገረ ክርስቶስን በጠቅላላ አኗኗሩን ጭምትነቱን እና እርጋታውን የሚገልጥ መሆኑን አንስተናል። ሁለተኛ የተቀጠቀጠ ሸምበቆና የሚጤስ የጧፍ ክር የተባለው አዳምና ልጆቹ የልጅ ልጆቹ ናቸው ብለን አንስተናል። የተቀጠቀጠ ሸምበቆ የተባለው ለምንድን ነው ይባል አዳም በሐዘን ተቀጥቅጧል፣ በመከራ ተቀጥቅጧል፣ በስቃይ ተቀጥቅጧል፣ በአጋንንት ተቀጥቅጧል፣ በመንጸፈ ደይን ወድቆ በእግር አጋንንት ተጠቅጥቋል። በሐዘን አጠውልጓል፣ ብዙ መከራ ስቃይ አይቷል። በዚህ ምክንያት የተቀጠቀጠ ሸምበቆ ተብሎ ይጠራል ብለን አንስተናል። ከዛ ቀጥሎ የሚጤስ የጧፍ ክር የተባለው አዳም ነው። አሁንም ለምንድን ነው የሚጤስ የጧፍ ክር የሚባለው ቢባል የሚጤስ የጧፍ ክር ፈጽሞ እሳቱ አልጠፋም፣ ምክንያቱም ጭስ አለው። እንደገና ደግሞ እሳትም የለውም እንዳይባል አለው፣ አለውም ደግሞ እንዳይባል የሚጤስ ነው። በመሃል እንደሆነ ሁሉ አዳም ተስፋ ሳይቆርጥ የተሰጠውን የተስፋ ቀጠሮ እየቆጠረ መቆየቱን የሚያሳይ ነው። እና አንድ ስጋት አለን። ጧፍ ሲጤስ አካባቢ ወይ ደግሞ እሳቱን ሊጠፋ አካባቢ ንፋስ ሲበዛበት ጧፉ ሊጠፋ ይሆን ብለን የምንፈራው ፍርሃት አለ እና ይህንን ፍርሃት መግፈፍ ነው ሐሳቡ ብለን አንስተናል። የሚጤሰው የጧፍን ክር አይጠፋበትም ክርስቶስ። ተስፋ ያልቆረጠውን አዳም ተስፋ እንዲቆርጥ አያደርገውም፣ ያድነዋል። አይጠፋበትም። የተቀጠቀጠውም ሸምበቆ አይሰበርበትም፣ እንደገና ይመልሰዋል፣ እንዲለመልም እንዲበቅል፣ እሳቱም ደግሞ እንዲነድ ያደርገዋል የሚለውን ሐሳብ ሁለተኛ አንስተናል። ሶስተኛ የተቀጠቀጠ ሸምበቆና የሚጤስ የጧፍ ክር ደግሞ የተባለው በኃጢአት የተቀጠቀጡ፣ ተስፋ በመቁረጥ የተቀጠቀጡ፣ በመራቅ የተቀጠቀጡ፣ በሱስ የተቀጠቀጡ ምእመናን በተለያየ መከራ በተለያየ ስቃይ ያሉ ምእመናን ምንም እንኳን ኃጢአት ቢበዛብንም በደል ቢበዛም ቢቀጠቅጠንም ቢያደቀንም ነገር ግን በንስሐ ስለሚመልሰን እንደተቀጠቀጥን አንቀርም፣ አንሰበርም። የሚጤስ ተስፋ እንኳን ያለን ብንሆን፣ ኃጢአት እየሰራን እንኳን ከዚህ ኃጢአት መቼ ነው የምንወጣው እያልን እየተጨነቅን እንኳን ብንሆን የእግዚአብሔር ምሕረቱ ብዙ ስለሆነ ከዛ ያወጣናል። የሚፈልግ ሰው በኃጢአት ቢደቅም ተስፋ ቢቆርጥም ነገር ግን የመጸጸት ስሜት ካለው እግዚአብሔር ያንን ሰው እንደሚያተርፈው ማሳየት የሚችል ቃል ነው ብለን እነዚህ ሶስቱን ሀሳቦች አንስተናል። አራተኛው የተቀጠቀጠ ሸምበቆ የሚጤስ የጧፍ ክር ተብሎ የተጠራው ሕገ ኦሪት ነው። የኦሪት ሕግ ነው። የተቀጠቀጠ ተብሎ ለምንድን ነው የተጠራው ቢባል አይሁድ ራሳቸው ኦሪትን ይቀጠቅጧት ስለነበር ነው። የሚጤስ የጧፍ ክር ተብላ የምትጠራው ለምንድን ነው ቢባለው አይሁድ ራሳቸው ኦሪትን ሊያጠፏት ደርሰው ስለነበር ነው። ያ ማለትን ማለት ነው። በጣም ብዙ ጊዜ እንደምገልጠው ሕጉን በስርዓት አይፈጽሙትም፣ አይተገብሩትም። በኦሪት እየኖርን ነው ይላሉ። ኦሪትን ግን እያጠፏት ነበር። በምን ቢባል ባለመኖር። ኦሪት በምን ብቻ ነው የነበረችው ቢባል በጽሁፍ ብቻ ነው የነበረችው። በጣም ብዙ ጊዜ የምገልጠው አትግደል የሚለውን ቃል ተጽፏል፣ ያስተምሩታል፣ ይናገሩታል፣ ግን ይገላሉ። ለምሳሌ ራሱን ክርስቶስን ገድለውታል። ስለዚህ ምን ማለት ነው? ኦሪትን እየጠቀጠቋት ነበር፣ ሕጉን እየቀጠቀጡት ነበር፣ ሕጉን እየጠቀጠቁት ነበር። ያ ማለት ሕጉ ከእነርሱ በታች ነበር። በጣም ብዙ ጊዜ የምንገልጠው አገላለጥ ሰው ሁሉ ከሕግ በታች ነው፣ ሕግ ደግሞ ከሰው ሁሉ በላይ ነው፣ ከማንም በላይ ነው ተብሎ ነው የሚገለጠው። አይሁዳውያን ግን ሕጉን በታች አድርገው ይቀጠቅጡት ነበር። እነሱ ከሕጉ በላይ ናቸው። ማድረግ የሚፈልጉትን ነገር ያደርጋሉ። መሳደብ የሚፈልጉትን ይሳደባሉ። መግደል የሚፈልጉትን ይገላሉ፣ ይሰቅላሉ። ማሳደድ የሚፈልጉትን ያሳድዳሉ። ስለዚህ ምን ማለት ነው? ሕጉን ይቀጠቅጡት ነበር። ያ የተቀጠቀጠን ሕግ ግን ክርስቶስ እንዳመጥቶ ሰርቶታል። በጣም ብዙ ጊዜ የምንገልጠው የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እንደተገለጠው ኢመጻእኩ እስዓሮሙ ለኦሪት ወለነቢያት፣ ኦሪትንና ነቢያትን ልሽራቸው አልመጣሁም፣ ዘእንበለ ዳእሙ ከመ እፈጽሞሙ፣ ልፈጽማቸው ነው እንጂ ብሎ ተናግሯል። ያ ማለት ማለት ነው ክርስቶስ ከሕግ በታች ሆኖ ሕግ ሰሪ ሆኖ ሳለ፣ ሕግ መሪ ሆኖ ሳለ፣ ሕግ የሰጠው እሱ ሆኖ ሳለ ክርስቶስ ግን ከሕግ ስር ሆኖ ነው ያለፈው። ቅዱሳን እንኳን መልዕልተ ሕግ የሚባሉበት ጊዜ አለ፣ ከሕግ በላይ የሚባሉበት ጊዜ አለ። ነገር ግን ክርስቶስ ኦሪት የምታዘውን በሙሉ፣ ለምሳሌ በዓመት 3 ጊዜ ወንድ ልጅ ለበዓል እንዲታይ የሚያደርገውን ሕግ ፈጽሞታል። ክርስቶስ ላይገረዝ በመንፈስ ቅዱስ ነው እንጂ ምላጭ እንኳን ላያርፍበት በተወለደ በ8 ቀን ቤተ ግዝረት ሂዷል። ለዛውም ደግሞ ዮሐንስ መጥምቅን መጥተው ገረዙት ነው የሚለው። ክርስቶስን ግን ወደ ቤተ ግዝረት ወሰዱት ነው የሚለው። ሂዶ ማለት ነው ወደ ቤተ መቅደስ በ40 ቀን ወንድ ልጅ እጉለ ርግብ ዘውገ ማዕነቅ የሚገባው ክርስቶስ ይሄን አሳይቷል በሕፃንነቱ በ40 ቀን። ከዛ ደግሞ በየዓመቱ ደግሞ መሄድ በሚገባው በዓል ወደ ኢየሩሳሌም ይወጣል። አንድም ክርስቶስ ያጎደለው ያልሰራው ሕግ ያልፈጸመው ሕግ እኔ መሪ ነኝና ብሎ የተላለፈው ሕግ የለም፣ ያጠፋው ጥፋት የለም። ይህንን ጌታችን በጣም በብዙ ቦታ ገልጦታል። መኑ እምኔክሙ ዘይዛልፈኒ በእንተ ኃጢአት፣ ከእናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው? ይህን ሕግ ተላልፏል ብሎ ሊከሰኝ የሚችለው ማን ነው? ሊወነጅለኝ የሚችለው ማን ነው ብሎ ተናግሯል። ስለዚህ ምንድነው የሚያሳየው? የተቀጠቀጠ ሸምበቆ አይሰበርበትም ማለት በአይሁድ የተጠቀጠቀች ኦሪት፣ በአይሁድ የተሻረች ኦሪት እርሱ ግን አትሰበርበትም። አይሁድ ሲያሷት የነበረችው ልጠፋ ደርሳ የነበረችው ኦሪት ለእርሱ ግን አትጠፋበትም፣ ይሰራታል። እንደገና እሳት ይሰጣታል፣ በወንጌል በኩል ማለት ነው። ምን ብሎ ነው እሳት የሚባል? ዘኬ ፈትሐ አሐተ ትእዛዘ እምእላ ትእዛዛት፣ ከነዚህ ትእዛዛት አንዱን ያጎደለ ቢኖር በመንግስተ ሰማያት ጎዶሎ ይባላል ብሎ ሕጉን አጽድቆታል። እንዲያውም አርቆ ጭምር ነው ያጠረው። በጣም ብዙ ጊዜ እንገልጠዋለን። ምዕራፍ 5 ላይ አይተነዋል። ሙሴ የተናገረውን ሙሴ እንዲህ ብሏቸዋል፣ እኔ ግን እላችኋለሁ እያለ እያራቀ፣ ለምሳሌ ሙሴ አትግደሉ ብሏቸዋል፣ እኔ ግን እንዳትሳደቡ እያለ አስቀድሞ ከመግደል በፊት ያለውን ነገር እየተናገረ እሳት ይሰጣታል ለኦሪት። ስለዚህ ኦሪት በወንጌል በኩል እሳት ሁና ህልው ሁና እንድትኖር ትደረጋለች ማለት ነው። ጽላቱን እንዳልሻረው፣ ታቦቱን እንዳልሻረው፣ ትእዛዛቱን እንዳልሻራቸው የሚያጠይቀው አንዱ ሕግ ይሄ ነው። የሚጤስ የጧፍ ክር ተብላ የተጠራችው ኦሪት አራተኛው ማለት ነው። አምስተኛው ደግሞ የተቀጠቀጠ ሸምበቆና የሚጤስ የጧፍ ክር ተብላ የምትጠራው ራሷ ወንጌል ናት። የተቀጠቀጠ ሸምበቆ የሚጤስ የጧፍ ክር ተብላ ወንጌል የምትጠራው ለምንድን ነው ቢባል ክርስቶስ የሚያስተምረውን ወንጌል አይሁድ ብዙ ጊዜ ጠቅጥቀውታል። ፈሪሳውያን ብዙ ጊዜ ጠቅጥቀውታል። እሪያው ልክ እንቁውን ሲያይ ፊቱን ሲያየው ብዙ ጊዜ ተርኬላችኋለሁ። የማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 6 ጀምሮ ኢትደዩ ባሕርየክሙ ቅድመ አሕርው፣ እንቋችሁን በእሪያ ፊት አትጣሉ የሚል ሕግ አለ እና የጌታ ትምህርት ነው። እንቋችሁን በእሪያ ፊት አትጣሉ ማለት ነው። እንቋችሁን በእሪያ ፊት አታስቀምጡት። እንቁውን ሲያየው ፊቱን መልሶ ያሳየዋል። እሪያ በጣም መልከ ጥፉ ነው፣ አስቀያሚ ነው፣ ራሱን ይጠላል። ሲያየው እንቁውን ይጠቀጥቀውና ይሰብረዋል። በራሱ መልክ ምክንያት ማለት ነው። ራሱን ሲያይ እና ልክ እንደዛ ሁሉ ወንጌል የእነሱን መልክ አሳይታለች። የፈሪሳውያንን መልክ ገልጣለች። የጸሐፍትን መልክ፣ የሰዱቃውያንን መልክ፣ የይሁዳን መልክ፣ የአይሁድን መልክ ገልጣባቸዋለች። ወንጌል ጠባዩ እንደዛ ነው። የክፉ ሰዎችን መልክ ይገልጣል። የአስመሳዮች ሰዎችን መልክ ይገልጣል። ጠባዩ እንደዛ ነው። እውነት ስለሆነ ብርሃን ስለሆነ ብርሃን እንደዛ አይደለም የሚያደርገው። አሁን እየጨለመ ሲሄድ እርስ በርሳችን መተያየት ያቅተናል። ብርሃን ላይ ደግሞ ስንሆን በጨለማ የደበቅናቸው ነገሮች መውጣት ይጀምራሉ። ወንጌል ብርሃን ነው። የተደበቁትን ነገሮች ይገልጣል። የማይታዩ የሚመስሉ ነገሮችን ይገልጣል። ስለዚህ ወንጌል የፈሪሳውያንን መልክ፣ የጸሐፍትን መልክ፣ የክፋት መልክ፣ የተንኮል መልክ፣ የቂም የበቀል መልክ፣ ይህን መልክ እየገለጠባቸው የግብዝነታቸውን መልክ እየገለጠባቸው ሲመጣ ክርስቶስን ይጠቀጥቁታል። ወንጌል ራሷ እንድትጠፋ ትፈልጋለች። ወንጌልን ይጠቀጥቃሉ። እንድትጠፋ ያደርጋሉ። እንድትጫጫስ ማድረግ ይፈልጋሉ። እሳቱ እንዲጠፋ ማለት ነው። ስለዚህ ወንጌል የተጠቀጠቀች በአይሁድ በፈሪሳውያን በእንቢታቸው በተንኮላቸው በክፋታቸው የተጠቀጠቀች ወንጌል አትሰበርበትም። የምትጤስ የጧፍ ክር እሷ ትጠፋለች ብለው ከዛ በኋላ በነገራችን ላይ ያው ብዙ ጊዜም እንደምገልጠው ጌታችን ካረገ በኋላም በሐዋርያት የተደረጉ እቅዶች አሉ አይደለም? እስጢፋኖስን መግደል፣ ከዛ ያዕቆብን መግደል፣ ከዛ ጳውሎስን ለመግደል መሞከር፣ ከዛ ደግሞ መጽሐፍቱን መቆራረጥ። እነዚህ ሂደቶች ግብረ ሐዋርያት ላይ በቅደም ተከተል ተቀምጠዋል። እነዚህ ምንድን ናቸው ሲባል ወንጌልን የመጠቅጠቅና ወንጌልን የሚበራውን ጧፍ ማጥፋት ነው። እሳቱን ማጥፋት ነው። ዋናው ዓላማቸው ይሄ ነው፣ መሰረታዊ ዓላማቸው። ስለዚህ ምንድን ነው ይሄ ትርጉም የሚያሳየው ሲባል የፈለገ ቢሆን ወንጌልን ቢጠቀጥቋት፣ የፈለገ ቢሆን ወንጌልን እፍ ቢሏት፣ እሳቱ እንዲጠፋ ቢሞክሩ አትጠፋበትም። ምክንያቱም በእርሱ የተመሰረተች ስለሆነች። ስለዚህ የተቀጠቀጠ ሸምበቆ አይሰበርበትም፣ የሚጤስ የጧፍ ክር አይጠፋበትም ማለት ወንጌል አትጠፋም ማለት ነው። የመጨረሻው ስድስተኛው የተቀጠቀጠ ሸምበቆና የሚጤስ የጧፍ ክር የሚባሉት አህዛብ ናቸው። ቀጥሎ ይገልጠዋል። አሕዛብም በስሙ ተስፋ ያደርጋሉ ብሎ ይገልጠዋል ነቢዩ ኢሳይያስ። ለምንድን ነው አሕዛብ የተቀጠቀጡ ሸምበቆ የሚጤስ የጧፍ ክር ተብለው የሚጠሩት ለምንድን ነው ቢባል በአምልኮ ጣዖት ሲቀጠቀጡ የኖሩ ናቸው። ተስፋ በማጣት ሲቀጠቀጡ የኖሩ ናቸው። ለፀሐይ በመስገድ፣ ለጨረቃ በመስገድ፣ ለተራራ በመስገድ፣ ለወንዝ በመስገድ፣ ለባህር፣ ለውሃ፣ ለፍጡራን በመስገድ እየተቀጠቀጡ የኖሩ ናቸው። ያለ ተስፋ የኖሩ ናቸው። ያለ ግዝረት የኖሩ ናቸው። እግዚአብሔርን ስሙን ጠርተው የማያውቁ ናቸው። ስለዚህ የሚፈልጉትን እየበሉ እየጠጡ እያመነዘሩ እየዘፈኑ በዚህ እየተጠቀጠቁ የኖሩ ናቸው። ያለ ተስፋ የኖሩ ናቸው። አሕዛብ ከእስራኤል አንጻር እንደዛ ነው የሚገለጡት። እንደምታውቁት እስራኤላውያን እስከ ክርስቶስ ከመምጣቱ ከጥቂት ዘመናት በፊት እስከነበረው ጊዜ ታቦት አላቸው። ታቦት እንኳን ከተወሰደ በኋላ ደግሞ መቅደስ አላቸው። ቢያንስ ደግሞ የስርየት መክደኛ ተብሎ የሚጠራ መንበር አላቸው። የኪሩቤል ምስል ያለበት እንደሚናተፍ አውራ ዶሮ ሆኖ የተቀረጹበት ምስል አላቸው። እና እስራኤላውያን እግዚአብሔርን ይጠራሉ ስሙን ቢያንስ። አሕዛብ ግን በጭራሽ እግዚአብሔርን አይጠሩም ነበር። የሚሰግዱት ለላም ለጥጃ ለእንደዚህ ነበር የሚሰግዱት። በዚህ ሲቀጠቀጡ ኖረዋል። ያለ ተስፋ መኖር ከባድ ነው። ልክ አሁን ዘመናችን ላይ እንዳለው ማለት ነው። አሁን ዓለማችን በጣም በብዙ ነገር ይባክናል፣ በብዙ ነገር ይቀጠቀጣል። አምላክ በማጣት እግዚአብሔርን ባለመጥራት፣ ራቁትን በመሆን፣ በዝሙት፣ በመጠጥ፣ በስካር፣ በሱስ የሚቀጠቀጡ በጣም ብዙዎች ናቸው። ሰለጠንን ብለው እግዚአብሔርን ትተው ከሃይማኖት ወጥተው ሃይማኖት የለኝም ብለው እየተቀጠቀጡ እየጨሱ የሚኖሩ ናቸው። እግዚአብሔር ከዚህ ሁላችንንም ይሰውረን። ስለዚህ አሕዛብ በዛ ይገለጣሉ። የተቀጠቀጠ ሸምበቆ፣ በዲያብሎስ የተቀጠቀጠ፣ በአምልኮ ጣዖት የተቀጠቀጠ፣ ተስፋ በማጣት የተቀጠቀጠ፣ እግዚአብሔርን ባለመጥራት ሲቀጠቀጥ የኖሩት የአሕዛብ ወገን አይሰበሩበትም። የሚጤስ የጧፍ ክር ማለት በተለያየ ነገር ውስጥ ሆነው እግዚአብሔርን ረስተው የነበሩ የሃይማኖት ርዝራዥ የሌላቸው የነበሩ እንደገና እሳት ያገኛሉ። ይሄ እሳት የተባለው ምንድን ነው ቢባል ልጅነት፣ እሳት የተባለው መንፈስ ቅዱስ፣ እሳት የተባለው ጥምቀት፣ እሳት የተባለው ቁርባን፣ እነዚህ ነገሮች በሙሉ እሳት። ሳምንት ጠቅሻቸዋለሁ። የዛሬ 15 ቀን የሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይ ያለውን እሳተ አምጻእኩ ለብሔር፣ ለሀገር እሳት አምጥቻለሁ ይላል ጌታ። ምን አምጥቻለሁ? አምጥቻለሁ። ምንድነው እሳት አምጥቻለሁ ቢባል ይሄ የሚያቃጥለው አይደል፣ ልጅነት ማለት ነው። መንፈስ ቅዱስ ማለት ነው። ለሐዋርያት የሐዋርያት ሥራ ምዕራፍ 2 ላይ እንደምታውቁት ለሐዋርያት መንፈስ ቅዱስ ሲወርድላቸው በአምሳለ ነፋስና በእሳት አምሳል ነው የተሰጣቸው። መጀመሪያ ቤቱን ነፋስ ይሞላዋል፣ ከዛ ይሸታቸዋል። ከዛ በኋላ ደግሞ እሳት፣ የእሳት ክፍልፋይ፣ የነበልባል ክፍልፋይ በእያንዳንዳቸው አናት በእያንዳንዳቸው ጭንቅላት ውስጥ ሲወርድባቸው ይታይ ነበር። ጴጥሮስ ያዕቆብን ያያል፣ ያዕቆብ የጴጥሮስን፣ የዮሐንስን፣ እንደዚህ እርስ በርሳቸው ሲተያዩ እያንዳንዱ ራስ ላይ እሳት ሲቀመጥ የሚንቦገቦግ የእሳት ልሳን በእያንዳንዳቸው አናት ላይ ሲወርድ ይታያል። መንፈስ ቅዱስ በአምሳለ እሳት ተሰጥቷል። ስለዚህ ጌታ ያለን ነው ቢባል ለዓለም፣ ለሀገር፣ ለቤተ ክርስቲያን፣ ለሰዎች፣ ለሰው ልጆች እሳትን አምጥቻለሁ ማለት መንፈስ ቅዱስ ጸጋ ሆኖ እንዲሰጣቸው አድርጌያለሁ። ልጅነት እንዲሰጣቸው የእግዚአብሔር ልጆች እንዲባሉ አደርጋለሁ ማለት ነው። ክር እሳት ሲያገኝ መጨሽን ትቶ መንደድ ይጀምራል። መንፈስ ቅዱስ ለዓለም ከተሰጠ በኋላ መጨሱን ይተውና መንደድ ይጀምራል። በእግዚአብሔር ቃል እሳትነት ዓለም በሙሉ መቀጣጠል ይጀምራል። ወንጌል ይሰፋል፣ ልጅነት ይሰጣል፣ ሃይማኖት ይሰፋል፣ ክርስትና ይሰፋል፣ አብያተ ክርስቲያናት ይሰራሉ። ክህነት እንደዚህ እያለ እየተቀጣጠለ ይደርሳል። እንደዛ ሆኖ ነው እኛ ጋር የደረሰው። እሳት በባህሪው እንደዛ ነው። አንድ ጫካ ሲለኮስ እየተቀጣጠለ ወደሚፈለግበት ቦታ ይደርሳል። ልጅነትም አንድ ጊዜ ኢየሩሳሌም ውስጥ ተለኮሰ፣ ሐዋርያት ተቀበሉት፣ እየተቀጣጠለ እኛ ድረስ ደረሰ። ለዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። የሚጤስ የጧፍ ክር አይተፋበትም ማለት ይጨስ የነበረው ልጅነት አጥቶ ይጨስ የነበረው ጧፍ የሰው ልጅ እሳት ይሰጠውና እንደገና መንደድ መቀጣጠል ይጀምራል። ስለዚህ እሳቱ ጸጋ መንፈስ ቅዱስን፣ ልጅነትን፣ በጣም ብዙ ነገሮችን የእግዚአብሔር ቃል ራሱ ማሳየት የሚችል ነው። የሚቀጠቀጥ የተቀጠቀጠ ሸምበቆ የሚጤስ የጧፍ ክር አይጠፋበትም ማለት አሕዛብ አይጠፉበትም። እንዴት ደግሞ የሚለውን የበለጠ ግልጽ ሲያደርገው ነቢዩ ኢሳይያስ ማቴዎስም የጠቀሰው አሕዛብ በስሙ ተስፋ ያደርጋሉ ይላል። አሕዛብ በምኑ? በስሙ ተስፋ ያደርጋሉ ይላል። አሁን ለምንድን ነው መሰላችሁ እንደዚህ ብሎ የሚገልጠው? አሕዛብ በስሙ የሚለውን ቃል የሚናገረው አሕዛብ የት አግኝተውት እንዳይባል ነው። ክርስቶስን የት አግኝተውት፣ በአካል አላገኙትም እንዳይባል ነው። ምክንያቱም በአይሁድ ምድር በኢየሩሳሌም ምድር ዙሯን አስተምሯል። ሲበላ ታይቷል፣ ሲጠጣ ታይቷል፣ ሲሰግድ ታይቷል፣ ሲጸልይ ታይቷል፣ ሲንከራተት ታይቷል፣ ሲሞት ታይቷል፣ ሲነሳም ተነስቶም ተገልጧል። በአይሁድ በአካል ተገኝቷል። ስለዚህ የሚያዩት ሰዎች በአይናቸው ያዩት ሰዎች ይተርኩታል። በእኛ መካከል ተገልጧል። አሕዛብ ግን የት አይተውት ነው? የት አይተውት ነው? ተስፋ የሚያደርጉት በምንድን ነው ሲባል በስሙ። ለምንድነው ስሙ ብሎ የሚገልጠው ቢባል ኢየሱስ የሚለው ስም፣ ክርስቶስ የሚለው ስም፣ አማኑኤል መድኃኔ ዓለም የሚለው ስሙ፣ እግዚአብሔር ወልድ የሚለው ስሙ ተሰጥቷቸው በስሙ አምነው በአካል እንዳገኙት ስለሚሆኑ መልበስ ይችላሉ። ክርስቶስን ስሙን ጠርተው አምነው መልበስ ይችላሉ፣ መብላት ይችላሉ፣ ክርስቶስን መጠጣት ይችላሉ፣ ክርስቶስን መውረስ ይችላሉ። ክርስቶስን በስሙ ስላመኑ ይሄ ጸጋ ተሰጥቷል። በስሙ ብቻ ነው የምላቸው። ይሄ ለሁላችን የተሰጠ ጸጋ ነው። ስሙ እንዲጠብቀን የሱ ቅዱስ ፈቃድ ይሁንልን። ይህንን የበለጠ ሲያጎላው ነው አሕዛብን በስሙ ተስፋ ያደርጋሉ የሚለው። እስከ ቁጥር 21 ድረስ ያለው ይሄ ነው። እንግዲህ ቅዱስ ማቴዎስ ይህን ጠቅሶ የጌታችን የመድኃኒታችን የኢየሱስ ክርስቶስን ጠቅላላ ህላዌ ክርስቶስ የሚባለውን የ33 ዓመት ከ3 ወር ኑሮውን በዚህ አጭር የትንቢት ቃል በሚገርም ሁኔታ አስቀምጦታል። በሚደንቅ ሁኔታ። እና ይህንን ትንቢት የጠቀሰበት ምክንያት ምንድን ነው ቢባል ክርስቶስ ውዳሴ ከንቱ እንደማይፈልግ፣ መጮህ እንደማይፈልግ፣ ማንንም እንዳልረበሸ፣ በየመንገዱ እየዞረ ማንንም እንዳላስጨነቀ የሚያሳይ ነው። የሰዎችን ነፃ ፈቃድ እንደጠበቀና የሰዎችን ሰላማቸውን እንደጠበቀ ማሳየት የሚችል የትንቢት ክፍል ነው። ይሄ ለእኛ የሚያስተምረው ሰዎችን እንዳንረብሽ፣ ምንም ቢሆን ምንም ቢሆን የእግዚአብሔርን ቃልም መስበክ የሚገባን ቦታ አለ። ማን ይቀበለኛል? የት መናገር አለብኝ? እንዴት መናገር አለብኝ? እንዴት አድርጌ የሰዎች ጆሮ ማድረስ አለብኝ የሚለውን እሱን ሁሉ ማሰብ ያስፈልጋል። እና ማስጨነቅ አይደለም፣ ሰዎችን በማስጨነቅ አይደለም የእግዚአብሔር ቃል የሚሰበከው። ምሳሌ ጠቅሼ ተናግሬያለሁ። በጣም ብዙ በየከተማው የሚረብሹ ሰዎች አሉ። ከዚህ ቢማሩ መልካም ነው። ማስተዋሉን ለሁላችንም ያድለን። ከቁጥር 22 ጀምሮ እንግዲህ ከዚህ በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው ይላል ቁጥር 22 ላይ። አሁን ይሄ አውድ ለምንድን ነው ይሄን ድውይ ያመጡት፣ ይሄን በሽተኛ ያመጡት ለምንድን ነው ቢባል አስቀድሞ ያደረጋቸው ተአምራት አሉ። እነዚህ ተአምራት በተለይ በዚህ በማቴዎስ ወንጌል ምዕራፍ 12 አውድ መሰረት አንድ እጁ የሰለለ ሰው አግኝቶ በሰንበት ቀን ፈውሶታል።
መፈተን ፈልገዋል። አሁን ከዚህ በኋላ ይሄ መሰረት ነው ብያችኋለሁ፣ ከዚህ በኋላ ለሚመጡት ምዕራፎች። ምክንያቱም ጌታን ከዚህ ሰዓት ጀምሮ በሰንበት መልካም ማድረግ ተፈቅዷል ብሎ የአንዱን የሰውየውን አንዱን እጁን ፈውሶ እንደሌላው ጤነኛ ካደረገ በኋላ ከዛ ሰዓት ጀምሮ ፈሪሳውያን ለመግደል መማከር ይጀምራሉ። ከዛ ጊዜ ጀምሮ ጠላትነት፣ ከዛ በፊት አይጠሉትም ማለት አይደለም። በግልጽ ግን ሰንበትን ሽሯን ብለው አንድ መነሻ ክስ ይይዛሉ ማለት ነው። አራት ክሶች አሉ ብዬ ነግሬያቸዋለሁ። ከነዛ ከአራቱ ክሶች የመጀመሪያው ሰንበትን ይሽራል ብሎ መክሰስ ነው። እንግዲህ አንዱ ትልቁ መተላለፍ የሚባለው ራሱ ሰራኤ ሰንበት ነው። ሰንበትን የሰራው ራሱ ነው። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ተብሎ የተገለጠውም ራሱ ነው። በሰባተኛው ቀን አረፈ፣ ከሚሰራው ስራ ሁሉ አረፈ ተብሎ የተሰራው እሱ ነው። ሰንበትን ቀድሳት አክብራት ብሎ ሕግ የሰጠው ለሙሴም እሱ ነው። ነገር ግን ሰንበትን ይሽራል ተብሎ ተከሶበታል። የመጀመሪያው ከዚህ ሰዓት ጀምሮ ክርስቶስ እንዴት እንደሚይዙት ለመግደል ይማከሩ ነበር እና አሁን የመጨረሻ ፈተና ማቅረብ ፈለጉ፣ በህዝቡ ፊት ማለት ነው። እና ለመፈተን ምንድን ነው ያደረጉት? ይሄን ማየት የማይችል ሰው፣ መናገር የማይችል ሰው፣ መስማት የማይችል ሰው፣ ከአንገት በላይ ያሉት ህዋሳት የማይሰሩ፣ ነርቩ የማይሰራ፣ ይሄ የጆሮውን መልእክት አይምሮ መቀበል የማይችል፣ የአይን መልእክቱን አይምሮ መቀበል የማይችል፣ ለአንደበቱ መልእክት መድረስ የማይችል፣ መግለጥ የማይችል፣ የሚያስበውን ነገር መግለጥ የማይችል ሰው አመጥተው በጌታ ፊት እስኪ ይሄን ፈውሰውና አንተ ክርስቶስ ወይም መሲህ፣ አንተ የዳዊት ልጅ እንደሆንክ እንለያለን፣ ማን እንደሆንክ እናውቅበታለን። መፈተኛ ነው ይሄ የቀረበው። በጣም ብዙ ክርስቶስነቱን ለመፈተን ብዙ የፈለጉበት መንገድ አለ። ለምሳሌ የዮሐንስ ወንጌል ምዕራፍ 7 ከቁጥር 25 ጀምሮ ብትመለከቱ አሽከሮች ተልከው ክርስቶስን እንዲሰልሉ የተደረጉ ሰዎች አሉ። ሂዱና ሲያስተምር ስሙት ተብለው ተልከዋል። ሲያስተምር ስሙትና በመሃል አንዳች ጥፋት ብታገኙበት አስራችሁ ታመጣላችሁ ተብለው ነው እነዚህ ሰዎች የተላኩት። ሰላይ ሆነው የተላኩ ማለት ነው። እና እነዚህ ሰዎች ሄደው ክርስቶስን ሲያስተምር በጣም ምስጥ ብለው ሲሰሙት እንኳን ጥፋት ሊያገኙበት ቀርቶ በትምህርቱ ተመስጠው አምነው ተመለሱ። እና ከተመለሱ በኋላ ለምን ይዛችሁት አልመጣችሁም ብለው ሲጠይቋቸው ከተፈጠርን ጀምሮ እንዲህ አይነት ሰው መልካም ንግግር የሚናገር ሰምተን አናውቅም እና እኛም አምነንበታል ብሎ መለሱላቸው። እና ተናደዱ። ፈሪሳውያን፣ ሊቃነ ካህናቱ፣ ጸሐፍቱ እጅግ በጣም ተናደዱ። ከኛ መካከል በሱ ያመናል እናንተ ደንቆሮች ብለው ሰድቧቸዋል፣ ገስጸዋቸዋል። ከዛ በኋላ አስቸኳይ ስብሰባ ተደርጎ ክርስቶስን በተመለከተ ሰፊ ውይይት እንደተደረገ ይናገራል ቅዱስ ዮሐንስ በወንጌሉ ምዕራፍ 7 ከቁጥር 25 ጀምሮ ተመልከቱት። በዚህ ስብሰባ ላይ ኒቆዲሞስ ተገኝቷል። ኒቆዲሞስ ተገኝቶ ምንድን ነው፣ እንዴት ነው የምንፈርድበት? የሚያምንበት ሰው ከምኩራብ ይሰደድ የሚል ውሳኔ ነው እንዲወሰን የተደረገው። ክርስቶስን የሚከተል፣ በሱ የሚያምን፣ የእሱ ደቀ መዝሙር የሆነ፣ የእሱ ተማሪ የሆነ፣ እሱ በሄደበት የሚሄድ ሰው ከምኩራባችን ይባረር፣ ከቤተ መቅደሱ እንዳይደርስ ተብሎ ሲወሰን ኒቆዲሞስ እጅ አውጥቶ ጠየቀ። ኦሪታችን ሕጋችን አንድ ሰው ቀርቦ ሳይጠየቅና ተጠይቆ የሚመልሰው መልስ ሳይታወቅ ሁለት ወይም ሶስት ምስክሮች መጥተው ስለ ሰውየው ጥፋት ሳይናገሩ ሕጋችን ትፈርድ ዘንድ ይቻላል ወይ ብሎ ጠየቃቸው ኒቆዲሞስ። የዮሐንስ ወንጌል ምዕራፍ 3 ላይ ብዙ ጊዜ እንደምንገልጠው ክርስቶስን ቀርቦ ጠይቆታል። የተረዳው ነገር አለ ኒቆዲሞስ። በእርግጥ የተሰወሩበት ነገሮች አሉ፣ እስከ መስቀል ድረስ ይጠበቃል። ኒቆዲሞስ በነገራችን ላይ ፍጹም ያመነው በዕለተ ስቅለት ነው። ሲያስተምረው የነሐሱን እባብ ጠቅሶ ለኒቆዲሞስ አስተምሮታል። ሙሴ የነሐሱን እባብ ቀጥቅጦ እንደሰቀለው እንዲሁ ተቀጥቅጬ እሰቀላለሁ ብሎ ለኒቆዲሞስ ጥቆማ ሰጥቶታል። ይህን ትምህርት ያወቀው ዕለተ ዓርብ ማታ ተጠርቶ ከዮሴፍ ዘአርማትያስ ጋር መጥቶ ክርስቶስን ተሰቅሎ ሲያየው ስጋው አልቆ አጥንቱ እየተቆጠረ ሲያገኘው ነው ያ የነሐሱ እባብ ትዝ ያለው። ያ የነሐሱ እባብ እንዴት ተቀጥቅጦ እባብ መስሎ እንደተሰቀለ ስለሚያውቀው ኒቆዲሞስ በብሉይ ኪዳን ኦሪት ዘኍልቍ ምዕራፍ 21 ቁጥር 5 ጀምሮ እስከ ቁጥር 9 ስለተጻፈ እንዴት ነሐስ ተቀጥቅጦ እባቡ የራሱ የእባቡን ራስ መስሎ፣ ወገቡ የእባብ ወገብ መስሎ፣ ጅራቱ የእባብ ጅራት መስሎ እንዴት እባብ እንዲመስል ተደርጎ ተደክሞበት እንደተሰቀለ ኒቆዲሞስ ይህንን ያውቃል። ክርስቶስም ስጋው አልቆ ኃጢአተኛ መስሎ በደም ተሸፍኖ ጉስቁል ብሎ መልኩ ጠፍቶ እሱነቱ ማንነቱ ተለይቶ እስከማይታወቅ ድረስ መስቀል ላይ ተሰቅሎ አግኝቶታል። ሁለት ሰዎች ዮሴፍና ኒቆዲሞስ ብቻ ናቸው አቅፈው አስክሬኑን ወደ መቃብር የወሰዱት። ሁለት ሰው እንዴት ሊችለው ይችላል? ምክንያቱም ስጋው አልቋን፣ የቀረው አጥንቱ ብቻ ነው። ስለዚህ አይከብድም። ደሙ አልቋን፣ ስለዚህ አይከብድም። ምክንያቱም 6666 ጊዜ ተገርፏል። ስለዚህ ኒቆዲሞስ ይህንን ሲያይ ነው የዮሐንስ ወንጌል ምዕራፍ 3 ላይ በተማረው መሰረት የነሐሱ እባብ ተቀጥቅጦ እንደተሰቀለ ሙሴ እንደሰቀለው እንደዚሁ ተቀጥቅጬ እሰቀላለሁ ያለኝ ለካ እንደዚህ ነው ቅጥቅጥ ብሎ የተሰቀለው ስጋው እስኪያልቅ ደሙ እስኪያልቅ ድረስ ብሎ ኒቆዲሞስ የተረዳው ይህንን ነው።
ያወሩት ከሉቃስ ጋር የተነጋገሩት የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ የምታገኙት ታሪክ ይህንን ነው። ዓለምን ያድን ዘንድ እስራኤልን ለእስራኤል ቤዛ ይሆን ዘንድ ተስፋ የምናደርገው ብለው በጣም ፊታቸው እየጠወለገ እያዘኑ ሲሄዱ ፊታቸው እየተለዋወጠ ክርስቶስ አጠገባቸው ሆኖ ስለምንድን ነው የምታወሩት ብሎ የጠየቃቸው የዛኔ ነው። ኒቆዲሞስ በጣም ባየው ነገር ተነክቶ እኛ እኮ እንዲህ ነበር የምናስበው፣ አሟሟቱን አይተሃል፣ እንዴት እንደሞተ፣ ስጋው እንዴት እንዳለቀ፣ አጥንቱ እንዴት እንደሚቆጠር፣ ደሙ መሬት ላይ እንዴት እንደፈሰሰ አይተሃል። ይህን ነበር ሲያወሩ የነበሩት። ይሄ ፊት ያጠወልጋል። ኒቆዲሞስ በዚህ በተወሰነ መልኩ ተረድቶታል። አስቀድሞ እስከ መስቀል ድረስ ባለው ሙሉ መረዳት ባይገለጥለትም ማለት ነው። ስለዚህ ኒቆዲሞስ እጅ አውጥቶ ይህን ጠየቀ። ከዛ ምንድን ነው ያሉት ለኒቆዲሞስ? ከገሊላ ነቢይ እንዳይነሳ መጽሐፍትን መርምርና እይ ብለው ሁሉም ይላል እያንዳንዱ ወደ ቤቱ ሄደ ይላል ቁጥር 42 ላይ፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 42 ላይ ስብሰባው ያለምንም ውሳኔ ተበተነ። ምክንያቱም ኒቆዲሞስ ተቃወመ። ፈሪሳዊ ነው ኒቆዲሞስ። ነገር ግን ፈሪሳውያን በሚወስኑት ውሳኔ አልተስማማ። አንዳንድ ሰዎች አሉ፣ እንደዚህ ደጋግ ሰዎች አሉ፣ እውነትን የሚፈልጉ ሰዎች አሉ። በየትኛውም ቦታ በፖለቲካ ሁኔታ ውስጥ ቢኖሩ፣ በሀገር ሌላ እንትን ውስጥ ቢኖሩ እንኳን እውነቱን የማይስቱ ሰዎች አሉ። ስለዚህ እውነት ግን ጥቂት ሰዎች ብቻ ናቸው። እነዚህ ሰዎች ዋጋ ይከፍላሉ። እነዚህ ሰዎች ይገለላሉ። እነዚህ ሰዎች ይሳደዳሉ፣ ሊገረፉም ይችላሉ፣ ዋጋ ስለሚያስከፍል። ኒቆዲሞስ እንደዚህ አይነት ዋጋ ነው የከፈለው፣ እንደዚህ አይነት ስጋት ነው የወሰደው እና በጣም ብዙ ፍላጎቶች ነበሩ። ወደፊት እናየዋለን። ምልክት ራሱ እንዴት እንደጠየቁት እንደነ ሙሴ እንደነ ኤልያስ አድርገህ አሳየን ብለው የሚጠይቁበትን ቦታ እናያለን። ይሄኛው ግን ለፈተና የቀረበ ነው። እስኪ አንድ ሰው እጁን ነክተህ አንዱን እጅ paralyzed የሆነውን የሰለለውን እጁን ወደ እንደ ጤነኛው አድርገዋል። እስኪ ይህንን ሰው አድነውና ያን ጊዜ እናያለን። እና ይሄ ሰው ጋኔን ያደረበት ሰው ነው። ጋኔን ያደረበት ሰው ነው። እንዳልኳችሁ ማየት አይችልም፣ መስማት አይችልም፣ መናገር አይችልም። በጣም ከባዱ ነው ይሄ። በጣም ብዙ አይነት በሽታ ብትጠቅሱ እንደዚህ አይነት ነገሮች እጅግ በጣም ከባድ ናቸው። አይኑ የታወረ ነው፣ ጆሮው መስማት አይችልም፣ አንደበቱ መናገር አይችልም። ይሄ ሰው ማድረግ የሚችለው ሁለት ነገሮች ብቻ ነው፣ መብላትና ማሽተት። ምናልባትም ሶስተኛ እንትን ካልነው መዳሰስ። በቃ እነዚህ ስሜቶች ብቻ ናቸው የሚሰሩት፣ ሌሎቹ አይሰሩም። ሰውየው ያሸተተውን ነገር በቃል ግለጥ ቢባል መግለጥ አይችልም። ይህ ሰውዬ ሀሳብ ውስጥ የሚንጫጫውን አይምሮ ውስጥ የሚንጫጫውን ነገር ግለጥ ቢባል መግለጥ አይችልም። የዳሰሰው ነገር የሚጎረብጥ ወይም የሚለሰልስ፣ ምግቡ የሚጣፍጥ የማይጣፍጥ መሆኑን እንኳን ይህ ሰውዬ መግለጥ አይችልም። አፉ እንደ ጉድጓድ ብቻ የሚያገለግል ነው፣ መናገሪያ አይደለም። እህል መክተቻ ብቻ ሆኖ ነው የሚያገለግለው። ስለዚህ ይሄ ሰው የሚያሳየው ምንድን ነው ከተባለ ከእንስሳትም በታች ማለት ነው ሆኖ የሚኖር ሰው ነው። ምስጢሩን አሳያችኋለሁ። ይህንን ሰው ከፈወሰው ከአንገት በላይ እንደዚህ አይነት አካላቱ የማይሰሩ ሰው አንዱን እንኳን ቢፈውሰው ሁለተኛውን አይችልም። ሁለቱን እንኳን ቢችል ሶስተኛውን ግን በፍጹም አይችልም ብለው ነው ያቀረቡት። መወራረጃ አድርገው ነው ያቀረቡት። ይህንን ሰው ከፈወሰው ክርስቶስ እንለዋለን፣ መሲህ እንለዋለን፣ የዳዊት ልጅ እንለዋለን ብለው ነው ይህንን ሰው። እና ክብር ለስሙ ይሁንና ይህንን ሰው ወፈወሶ ለውእቱ ድውይ እስከ ውእቱ ድውይ ነበበሂ ወርእየሂ ወሰምዐሂ ይላል። ይሄ ሰው እስኪያይ ድረስ ዓይኑን ፈወሰው፣ እስኪናገር ድረስ አንደበቱን ፈታለት፣ እስኪሰማ ድረስ ጆሮውን ከፈተለት። የሁላችንንም ጆሮ ይክፈትልን፣ ሁላችንንም ከክፉ ነገር ሁሉ ይሰውረን። እና ከዛ በኋላ የተነሳው ነገር እንዴት ነው? እንዴት የዳዊት ልጅ ካልሆነ በስተቀር፣ መሲህ ካልሆነ በስተቀር፣ አምላክ ካልሆነ በስተቀር እንዴት ይህን ሊያደርግ ይችላል? ከዛ ክርክር መነሳት ነው። ጸሐፍት ፈሪሳውያን ይህን ሲያዩ በፍጹም አይደለም፣ ቢፈውሰው እንኳን የሚፈውሰው በብኤልዜቡል ነው ብለው ይናገራሉ። ይህንን ሀሳብ እንመጣበታለን። ብኤልዜቡል ምን ማለት ነው የሚለው ይህ ሰውዬ የሚወክላቸው ብዙ ነገሮች አሉ። በጣም ብዙ ጊዜ እንደምነግራችሁ ጌታችን ሲያልፍ የሚያደርጋቸው ነገሮች ዝም ብለው የሚደረጉ አይደሉም። ማሳየት የሚፈልጋቸው ምስጢራት አሉ። ሁለቱን ብቻ እነግራችኋለሁ። አሁን ይሄ ሰውዬ መፈወሱ በቁሙ መፈወስ ስለሚገባው ነው። ይሄ ሰው የተሰቃየ ሰው ነው። ይሄ ሰው የተገለለ ሰው ነው። የተገፋ ሰው ነው። የተረገጠ ሰው ነው። የተቀጠቀጠ ሸምበቆ ብላት ከምንጠራው ውስጥ አንዱ ነው። ይሄ ሰው የሚጤስ የጧፍ ክር ተብሎ ከሚጠራው አንዱ ነው። ይሄ በአጋንንት የተቀጠ ምክንያቱም ዘጋኔን ብሎ ነው የሚገልጠው ግዕዙም ጋኔን ያደረበት በሽተኛ ተብሎ ነው የሚገለጠው። ስለዚህ ምን ሆኗል? አጋንንት ጠቅጥቀውታል። ምን ሆኗል? አጋንንት በውስጡ ያለው እሳት፣ በውስጡ ያለው ተስፋ፣ በውስጡ ያለው ጤንነት እንዲጠፋና እንዲጤስ ብቻ አድርገውታል። ጢሱ ከጠፋ ይሄ ሰውዬ በቃ ምንም የለውም፣ እሳት የሚባል ነገር በውስጡ የለውም ማለት ያ ማለት ሕይወት የለውም ጭምር ማለት ነው። ይሄን የተቀጠቀጠ ሸምበቆ ሰዎች የጣሉትን የማይነኩት ዓለም ምን እንደሆነ መናገር የማይችል ሰው፣ መረዳት የማይችል ሰው፣ ይሄ ሰው መስማት የማይችል ማየት የማይችልን ይሄን ሰው አይምሮ ውስጥ ግን ምን እንደሚንጫጫ የሚያውቀው ክርስቶስ ብቻ ነው። ሐዋርያት እንኳን አያውቁም በዛ ጊዜ። ክርስቶስ ደግሞ በሚያልፍበት ቦታ ሁሉ ለዘመናት እየተቀጠቀጡ የኖሩትን ሰዎች እያነሳ ነው የሚሄደው። እንደዛ ነው። በመካከላችን እያለፈ ሁልጊዜ ችግራችንን እየፈታ ጸሎታችንን እየሰማ ነው። ዝም ብሎ ሲያልፍ አንዳንድ ባለጸጎች እንኳን እኮ በሆነ ቦታ ሲያልፉ ለነዳያን እየሰጡ ያልፋሉ እኮ። ይህ መንገድ ምንድን ነው ብሎ መንገድ ሊያሰሩ ይችላሉ እኮ። ቤተክርስቲያን ሄደው እኮ አይተው ጎብኝተው ቤተክርስቲያኑ እየፈረሰ ከሆነ አሰሩት ብለው እኮ ገንዘብ ይሰጣሉ እኮ። ባለጸጎች ነው የምላቸው። ክርስቶስ ደግሞ በእኛ መካከል ሲያልፍ ዘንበል ያለውን ያውቀዋል፣ የጎደለውን ያውቀዋል፣ የሚያስፈልገውን እሱን እየጨመረ እየጠገነ ነው የሚሄደው። የእኛ ድርሻ ክርስቶስ በሕይወታችን እንዲያልፍ ማድረግ፣ መንገድ እንዲኖረው ማድረግ፣ መፍቀድ ነው የምላችሁ። ሌላ ነገር እኮ አይደለም። ቢያንስ ግን መፍቀድ፣ ክርስቶስ ሆይ በእኔ በኩል እለፍ፣ ጌታ ሆይ በእኔ በኩል እለፍ ማለት እኮ ነው። እደርብኝ ማለት እኮ ነው። ይሄ መፍቀድ ነፃ ፈቃድን ለእርሱ አሳልፎ መስጠት ማለት እኮ ነው። ይሄ ብቻ ነው የሚፈልገው። ልክ ስንፈቅድ እርሻ እንሆናለን። በእርሻው መካከል ያልፋል። ቅዱሳን ሐዋርያት፣ ሌሎችም አባቶቻችን እሸቱን የሚያገኙበት እርሻ መሆን ሰውነታችን እንደዛ ይሆናል። ስለዚህ ክርስቶስ በመካከላችን እንዲያልፍ ስንፈቅድ የጎደለውን እየሞላ እያበረከተ፣ እንኳን ክርስቶስ አምላክ ይቅርና የነ ኤልያስ አምላክ የነ ኤልሳ አምላክ ይቅርና እነ ኤልሳ እነ ኤልያስ እንኳን ባለፉበት ቦታ ሁሉ ዘይቱን እያበረከቱ ዱቄቱን እያበረከቱ እኮ ነው የሚሄዱት እኮ። ሌሎቹ ቅዱሳን እና አቡነ ተክለ ሃይማኖት በሄዱበት የልብሳቸው ጫፍ በነካበት በተጓዙበት መንገድ ሁሉ እኮ እየፈወሱ ነበር እኮ የሚሄዱት። አጋንንትን እያንቀጠቀጡ ነበር የሚሄዱት እንኳን ክርስቶስ ቀርቶ። ስለዚህ በሚያልፍበት ቦታ ሁሉ እነዚህ ስራዎች ይሰራል። እነዚህ ትምህርቶች ዓላማቸው የጉባኤ ዓላማ፣ የቅዳሴ፣ የማህሌት፣ የሰዓታት ቤተክርስቲያን የመምጣት ዋናው ዓላማ ክርስቶስ በሕይወታችን በኩል እንዲያልፍ መፍቀድ ነው። የፈለገ ኃጢአተኞች ልንሆን እንችላለን። የሚፈልገው ግን ኃጢአተኞች መሆናችንን አይደለም፣ ፈቃዳችንን ነው የሚፈልገው። ኃጢአት ሰርተን በደል ሰርተን እንኳን እባክህ በእኛ በኩል እለፍ፣ ሕይወታችን ውስጥ ግባበት የሚል ልመና እሱን ይፈልጋል። በጣም ብዙ ነገሮች ፈቃድ የሚያስፈልጋቸው፣ ለመፈወስ ራሱ ፈቃድ ያስፈልጋል። አንዳንድ ሰው ፈቃደኛ አይደለም። ብዙ ጊዜ እንደምገልጠው ሸክማችንን እንዲሸከም እንኳን ፈቃደኞች የማንሆን ሰዎች አለ። እኔ ላይ ጣሉት፣ እኔ ልሸከም፣ እኔ ላሳርፋችሁ እያለ እየለመነን መልእክተኛ እየላከ መምህራንን እየላከ ነፍስ አባትን ቤትህ ድረስ እየላከ በር እየተንኳኳ ፊቱን አዙሮ እንኳን የሚሄድ ሰው አለ። መንገድ ላይ መስቀል ተሳልሞ ጸሎት አድርጎ ከአባቶቹ በረከትን ቡራኬን ተቀብሎ ሕይወቱን የዕለቱን እንኳን ሕይወቱን ማሳመር የሚያቅተው ሰው አለ። ልለፍ እያለ እየመጣ እኛ ፈቃድ የማንሰጥባቸው በጣም ብዙዎች አሉ። እና ክርስቶስ በእኛ በኩል ሲያልፍ እንደዛ ነው። እያቃና ነው፣ እየሰራ ነው የሚሄደው። ክርክር ነው። በጣም አይታችሁት ከሆነ ነገሩ እንዴት positive energy የሚባለው ነው። ዝም ብላችሁ እዚህ ውስጥ ካያችሁት እነሱ እኮ እየከሰሱት ነው። እነሱ የፈለጉት አሁን ክርስቶስ ምን ማድረግ ይችላል? እኛ ብንሆን ምንድን ነው እንዲያውም የታባታቸው አልፈውስላቸውም እስኪ ምን ያመጣሉ ልንል እንችላለን። ይህንን ሰው መፈወስ ጥቅሙ ለማን እንደሆነ ክርስቶስ ያውቃል። ይሄ ሰው የተገፋ ሰው ነው። ይሄ ሰው የተሰቃየ ሰው ነው። ለነሱ አሁን እነሱ እንዲያምኑ እንዳያምኑ አይደለም፣ ያውቃል። እንደማያምኑ ያውቃል። ይህንን ሰው ፈውሶት እንደማያምኑ፣ አልዓዛርን የ4 ቀን ሬሳ ከመቃብር ቀስቅሶ እንደማያምኑ ጭምር ያውቃል። የሚያደርገው ለፈሪሳውያን አይደለም። የሚያደርገው ለጸሐፍት አድርገን የምናደርገው አንዳንድ ነገሮችን ለጠላት አይደለም፣ ለበጎ ሰዎች ነው የምናደርገው። ለሚገፉን ሰዎች አይደለም፣ ለማይፈልጉን ሰዎች አይደለም፣ ለሚሰድቡን ሰዎች አይደለም። ለምትመጡትና ትምህርቱን ለሚፈልጉ ሰዎች የምናደርጋቸው ነገሮች አሉ። አንዳንድ ነገሮች እንደዛ ናቸው። ለምሳሌ ኢትዮጵያ ውስጥ አንዳንድ ሰዎች ደግ ያደርጋሉ፣ ጥሩ ነገር ያደርጋሉ፣ ይመጸውታሉ። ሀገር የሚሰሩ፣ መንገድ የሚሰሩ፣ ትውልድ የሚሰሩ፣ ነዳያንን የሚመጸውቱ ሰዎች አሉ። በአንጻሩ በጣም እነዚህን ሰዎች የሚያጥላሏቸው ሰዎች አሉ። ሌቦች ናቸው፣ እንደዚህ ይሰበስባሉ፣ እንደዚህ የሚያደርጉት እኮ ለዝና ብለው ነው ብለው የሚወቅሷቸው ሰዎች ሊኖሩ ይችላሉ። ያንን ሰምተህ መልካም ነገርህን ብታቆም የሚጎዱት እነዛ ሰዎች አይደሉም፣ የሚጎዱት ተመጽዋቾቹ ናቸው። አንዳንድ ጊዜ እንደዛ ነው። ለሀገር ውለታ የምንውለው፣ አባቶቻችን ለሀገር ውለታ የሚውሉት ስለ ትውልድ አይደለም፣ ስለ በጎ ትውልድ ነው። በጣም ብዙ ክፉ ሰው አለ። በጣም ብዙ ካላችሁበት ከፍታ የሚያወርዳችሁ፣ ተስፋ የሚያስቆርጣችሁ፣ መልካም ነገር ስታደርጉ አሁን እኮ እንዲህ የሚያደርገው ለዚህ ብሎ ነው የሚለው የማይቀበሏችሁ ሰዎች፣ እውነታችሁን የሚገፉ ሰዎች፣ የማይዋጥላቸው ሰዎች አሉ። ፊታቸውን የሚያዞሩ፣ አይናቸው የሚቀላ ሰዎች አሉ። ለእነሱ ብላችሁ ከተዋችሁት የምትጎዱት እነሱን አይደለም። እናንተ የምታሳድጓቸው ልጆች፣ እናንተ የምትረዷቸው ነዳያን፣ እነሱ በረሃብ ያልቃሉ። ክርስቶስ እነሱ በ negative በኩል መጥተው፣ በአሉታዊ መንገድ መጥተው ክርስቶስ ግን መልካሙን ነገር እያደረገ ሊያስተምራቸው ይፈልጋል። ለመፈተን ብለው ይሄ ማየት መስማት መናገር የማይችለውን ሰው አመጡለት። እርሱ ግን በመልካም ነገር ለውጦ የዚህን ሰው ሕይወት ቀየረው። በጣም ነው የሚገርመው። ብዙ ሰዎች እናንተ እንድትጎዱ ብለው ሲያመጧችሁ፣ ክርስቶስ ግን የሚሰጣችሁ ፈውስ አለ፣ የሚሰጣችሁ መልካም ነገር አለ፣ የሚሰጠን ሕይወት አለ። በጣም ብዙ ነገር ማየት የምትችሉበት ነው። ይህንን ሰው ፈወሰው። ስለዚህ በቁሙ የመጀመሪያው ሲተረጎም ይሄ ሰው መዳን ስለነበረበት ነው። ክርስቶስ ይኸውላችሁ ከያዘው አጀንዳ አንዱ ነው ይሄ። ስብሰባ ላይ ስትገቡ የሚያዙ አጀንዳዎች አሉ አይደለም? በህይወታችሁ የምትይዟቸው እቅዶች አሉ። ዛሬ ይህንን እፈጽማለሁ፣ ይህንን አደርጋለሁ ትሉና 4 ኪሎ የምትሄዱ ከሆነ ሜክሲኮ አንድ ጉዳይ አለኝ፣ እሱን ፈጽሜ ከዛ ደግሞ 4 ኪሎ ደርሳለሁ። ከ4 ኪሎ ስመጣ ደግሞ በመርካቶ አንድ ጉዳይ አለኝ፣ እሱን ጨርሼ በዚህ በኩል እመጣለሁ ትላላችሁ አይደል? በመንገዳችሁ የያዛችሁት አጀንዳ ነው። ክርስቶስ በዚህ ሰንበት በዚህ ዕለት ሊያድነው ከያዘው ትልቅ ጉዳይ አንዱ ይህንን ሰው መፈወስ ነው። ግን አይገርማችሁም? ፈሪሳውያንን ተጠቀመባቸው፣ እንዲያቀርቡለት አደረገ። ጎትተው ገፍትረው ገፍተው አመጥተው በፊቱ ሲያስቀምጡት ሰው እንዲናገር እንዲያይ እንዲሰማ አደረገው። ክብር ለስሙ ይሁንለት። እና ከዚህ በኋላ ነው ክርክሩ የሚነሳው። የመጀመሪያው ይህንን ሰው ማዳን ጉዳዩ ስለሆነ፣ እቅዱ ስለሆነ፣ ጉዳዩ የሰው ጉዳይ ስለሆነ የመጀመሪያው። ሁለተኛው ደግሞ ይሄ ሰው 5500 ዘመናት የነበረውን ሁኔታ የሚገልጥ ሰው ነው። ይሄ ሰው ብቻውን ነው የምላቸው። ብቻውን አዳምን ይወክላል፣ ልጆቹን ይወክላል፣ የልጅ ልጆቹን ይወክላል። እነዚህን በሙሉ የሚወክል ነው። ይሄ ሰው ማየት አይችልም ብያቸዋለሁ። መስማት አይችልም፣ መናገር አይችልም። አዳም መስማት አይችልም፣ ማየት አይችልም፣ መናገር አይችልም። ልጆቹም ማየት አይችሉም፣ መስማት አይችሉም፣ መናገር አይችሉም። 5500 ዘመን ማየትና መስማት መናገር የሚለው ይሄ የምንናገረው የስጋን አንደበት ማለት አይደለም። የነፍስ አንደበት ዝግ ነበር። የመንፈስ አንደበት ዝግ ነበር። የጨለማ ዘመን ተብሎ የሚጠራው ለዛ ማየት አይቻልም፣ ማየት አይቻልም። የጨለማ ዘመን የሚባለው ለዛ ምን ማለት ነው? ማየት አይቻልም የሚባል ገነት የነበረውን ብርሃን አዳም አጥቶታል። ይለብሰው የነበረውን ብርሃን አጥቶታል። አዳምና ሔዋን ዕፀ በለሱን ከበሉ በኋላ ያዩት አንድ ነገር ነው፣ ራቁታቸው መሆናቸው። እሱም ደግሞ ተፋፍረውበታል። እግዚአብሔርን ያዩበት የነበረው ብርሃን፣ ከመላእክት ጋር ያመሰግኑበት የነበረው የብርሃን እይታ፣ እስከ ሰማይ ድረስ ያዩበት የነበረው፣ እስከ ኢየሩሳሌም ሰማያዊ እስከ ጽርሐ አርያም ድረስ ያዩበት የነበረው ብርሃን እሱ ተወስዶባቸዋል። የጨለማ ዘመን ይባላል። በጣም ብዙዎቹ ከጥቂት ነቢያት ከጥቂት ቅዱሳን በስተቀር አብዛኛው ይኖር የነበረው በሲኦል በዲያብሎስ እግር እየተጠቀጠቀ ነበር፣ ከእግዚአብሔር እጅ ውጪ ማለት ነው። ያ የብርሃን የጨለማ ጊዜ ተብሎ ይጠራል፣ ዘመነ ጽልመት። ለዚህ ነው ዳዊት ሲናገር ፈኑ ብርሃነከ ወጽድቀከ፣ እውነትህንና ብርሃንህን ላክልን። ብርሃን ያስፈልግ ነበር። ይሄ ሰው ጨለማ ይኖረው እድሜውን ክርስቶስ እስከሚፈውሰው ድረስ፣ ክርስቶስ እስኪመጣ ድረስ፣ መስቀል ላይ እስከሚሞት ድረስ፣ ቤዛነቱን እስከሚሰጠን ድረስ፣ ማዳንን እስከሚፈጽም ድረስ፣ ስጋውን እስከሚቆርስ ደሙን እስከሚያፈስና ካሳ እስከሚከፍል ድረስ ፍጥረት ሁሉ ጨለማ ውስጥ ነበር። ማየት የሚለው ይሄንን የሚያሳይ ነው። መስማት ደግሞ መስማት አለመቻል የሚለው የሚያሳየው እግዚአብሔር የሰው ልጆችን ልጆች ጠራበት ዘመን 5500 ዘመን ተቋርጦ ነበር። የሰው ልጅ እመቤታችን ብቻ ናት ይሄን የሰማቸው። እመቤታችን መልአኩ ቅዱስ ገብርኤል መጥቶ እግዚአብሔር ካንቺ ጋር ነው፣ ባለሟልነት ነው እግዚአብሔር ዘንድ አግኝተሻል፣ አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ ጸጋን የሞላብሽ ሆይ ደስ ይበልሽ። እነዚህ ቃላት ተሰምተው አያውቁም ከዛ በፊት። ይሄን መስማት የሚችል ጆሮ ያስፈልግ ነበር፣ የለውም ፍጥረቱ። እመቤታችን ጥንተ አብሶ ስለሌለባት የውርስ መርገም የሚባለው በደል የሚባለው እሱ ስለሌለባት ንጽሕት ስለሆነች ይሄን መስማት ትችላለች። አብርሃም ይሄን አልሰማም። መልከ ጼዴቅ ይሄን አልሰማም። እነ አሮን እነ ሙሴ ይሄን አልሰሙም። ጸጋን የሞላብህ ደስ ይበልህ የሚባል ነገር፣ የተባረክነ የተባረክሽ ነሽ የሚባል ነገር አልሰሙም። አብርሃም የሰማው የምድር አሕዛብ ሁሉ በዘርህ ይባረካሉ የሚል ቃል ነው የሰማው። ይባረካሉ ወደፊት ይሄን ቃል ነው የሰማው። ቡሩክ ነህ የሚል ቃል አልሰማም። የተባረክ ነህ የሚል ቃል አልሰማም። ምክንያቱም ጥንተ አብሶ መርገም ስላለበት አብርሃም ራሱ መልከ ጼዴቅም ቢሆን አሮንም ቢሆን ዮሐንስ መጥምቅም ቢሆን ብዙ ጊዜ እንደገለጥኩት እመቤታችን ከዚህ ንጹሕ ስለሆነች ይህንን ቃል ሰምታለች። ስለዚህ ሰው ምንድን ነበር ሲባል ደንቆሮ ነበር። 5500 ዘመን ጆሮ የልጅነትን ቃል ከመስማት ልጄ ከመባል እግዚአብሔርን አባት ከማለት የዘገየ ነበር። ይህን አይሰማም ነበር። መናገር የሚለውም ከዚሁ ጋር እያያዛል። ነቢያት ራሳቸው እግዚአብሔርን አባት ብለው መጥራት አይችሉም ነበር። መናገር ዱዳ ነበሩ።
ብዙ ጊዜ እገልጠዋለሁ። እነዚህ ሽባ እያልን የምንጠራቸው መጻጉዓን እየተባሉ የሚጠሩት፣ መጻጉዕ እየተባሉ፣ በሽተኛ እየተባሉ የሚጠሩት አልጋ ላይ የነበሩበት ዘመን እላችኋለሁ። ብዙ ጊዜ አልጋ ላይ ሽባ ሆኖ የኖሩበት ዘመን 5500 ዘመን የሰው ልጅ ምንም አይነት የልጅነት ስልጣን ሳይኖረው ሽባ ሆኖ የኖረበት ዘመን ነው። አጋንንት እየረገጡት ገነት መግባት የማይችልበት ዘመን ነው። ሲኦል ውስጥ እየገባ በሲኦል ሽባ ሆኖ በመርገም ሽባ ሆኖ የሚኖርበት ዘመን ነው። ያ ዘመን ይሄ 5500 ዘመን የሚባለው ይሄ ነው። ከዛስ ሐዲስ ኪዳን ላይ ክርስቶስ ዋጋ ሲከፍልስ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች ይባሉ ዘንድ ምን ሰጣቸው? ስልጣን። ምን አይነት ስልጣን? የሚሮጡበት ስልጣን። ከሽባነት ወጥተው፣ ከአልጋ ተነስተው፣ ከዱዳነት ወጥተው፣ ካለመስማት ወጥተው፣ ካለማየት ወጥተው፣ ብርሃን አግኝተው በብርሃን የሚመላለሱበት። ቅዱስ ያሬድ ተርጉሞታል። ቅዱስ ዮሐንስ ወንጌላዊ ይህን ተርጉሞታል። ንዑ ናንሶሱ በብርሃኑ፣ ኑ በብርሃኑ እንመላለስ ብሎ ክርስቶስን ጠቅሶታል። ቅዱስ ያሬድም ይህንኑ ቀጥታ ቃል በቃል አንቀጸ ብርሃን ተብሎ በሚጠራው ድርሰቱ ተናግሮታል። ብርሃን መጥቷል፣ ተገልጧል። ስለዚህ ኑ በብርሃኑ እንመላለስ፣ ዓይናችን ይከፈት። ይህን የሚያሳይ ነው። ይሄ በሽተኛ፣ ይሄ ማየት የማይችለው፣ ይሄ መስማት የማይችለው፣ ይሄ መናገር የማይችለው ዱዳው ሰው ክርስቶስ የፈወሰው 5500 ዘመን የሰው ልጅ የነበረበትን ሁኔታ የሚገልጥ ነው። ታዲያ በሌላ አባባል ምን ማለት ነው ሲባል ጸሐፍት ፈሪሳውያን ይህንን ሰው ሲያቀርቡ 5500 ዘመን እኮ የሰው ልጅ እንዲህ ነበርና እስኪ ፈውሰው ሲያሰኛቸው ነው። ክርስቶስም እንደነሱ ተንኮል ሳይሆን የመጣው ለዚህ ነውና ፈውሶ እናንተን ልፈውስ የመጣሁት ፍጥረትን ልፈውስ የመጣሁ እኔ ነኝ ብሎ ይህንን ምስጢር ያሳያል። አሁንም ክብር ለስሙ ይሁን። ሶስተኛው ደግሞ ትርጉም ይሄ ማየት የማይችለው፣ መስማት የማይችለው፣ መናገር የማይችለው ሰው በወቅቱ የነበረውን የማህበረሰብ ሁኔታ የሚገልጥ ነው። ያው ብዙ ጊዜ ተናግሬዋለሁ። አንደኛ ተከታታይ ትምህርት ነው። ሁለተኛ ደግሞ እነዚህ ነገሮች የሚገልጡት ያንን ስለሆነ ሰውየው ራሱ ፈሪሳውያንን የሚወክል ነው። ሰውየው ራሱ ጸሐፍትን የሚወክል ነው። ሰውየው ማየት አይችልም። ሰውየው መስማት አይችልም። መናገር አይችልም። ጸሐፍት ፈሪሳውያን ራሳቸው ሰዱቃውያን፣ ሊቃነ ካህናት፣ ረበናት እየተባሉ የሚጠሩት በዘመኑ የነበሩ ሰዎች ማየት አይችሉም፣ መስማት አይችሉም፣ መናገር አይችሉም። ምንድን ነው ማየት አለመቻል ሲባል ማስተዋል አለ። ራሱ የገለጠውን ባነብላችሁ ደስ ይለኛል። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን የማቴዎስ ወንጌል ምዕራፍ 13 ከቁጥር 13 ጀምሮ እንዲህ ይላል። እዚህ እያዩ ስለማያዩ ይላል፣ እየሰሙ ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ ይልና መስማትም ትሰማላችሁና አታስተውሉም ይላል። ማየትም ታያላችሁና አትመለከቱም ይላል። በዓይናቸው እንዳያዩ፣ በምናቸው እንዳያዩ? በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በጆሮአቸው ምን እንዳይሉ ተመልከቱ። በዓይናቸው እንዳያዩ እውራን ናቸው፣ በጆሮአቸው እንዳይሰሙ ደንቆሮዎች ናቸው። ይቀጥልና በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው ይላል። በጣም የሚያሳዝን ቃል። እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና ጆሮዎች ዓይናቸውንም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል ብሎ ጌታ የነቢዩን የኢሳይያስን ቃል ጠቅሶ ይናገራል። በዘመኑ የነበረው በጣም ብዙ እንዲያውም የዮሐንስ ወንጌል ምዕራፍ 9ን ስትመለከቱ ሶበሰ ዕውራን አንትሙ እምኢኮነክሙ ጌጋየ ይላቸዋል። ዓይናችሁ የታወረ ቢሆን ኖሮ በደል አይሆንባችሁም ነበር። ዓይናችሁ የተገለጠ ሆኖ ሳለ ግን አታዩም። በዘመኑ ማህበረሰብ እንደዛ ነው። ግን ያ ማህበረሰብ ብቻ አይደለም። ብዙ ጊዜ እንደምገልጠው ይመሳሰልብኛል እንደምላችሁ በዚህ ጊዜ በጣም ብዙ አይኖች የተከፈቱበት፣ ብዙ ኢንሳይክሎፒዲያ ያለበት፣ ብዙ የእውቀት ክምችት አለ የሚባልበት፣ ብዙ ተናጋሪዎች አንቂዎች አሉ የሚባሉበት፣ ብዙ መጽሐፍት ያሉበት፣ ብዙ እድል ያለበት ዘመን ነው። ያ ማለት የኛ አይን ተገልጧል፣ የሰለጠንነን ዘመናውያንን ብለን የምናስብ የምንፈልገውን እውቀት ጎግል ላይ search አድርገን ማግኘት የምንችልበት ዘመን። ግን እንደኛ ያለ ቆሮ የለም በዚህ ዘመን። እንደኛ ያለ አላዋቂ የለም። በዚህ ዘመን እንደዚህ ትውልድ ያለ በጣም ብዙ ጊዜ ገልጨዋለሁ። ሸምበቆ ምድረ በዳ እያልኩ ትውልዱን ለመሳደብ አይደለም። መጽሐፍ ቅዱስ መነጽር ነው። መጽሐፍ ቅዱስ መስታወት ነው፣ ማያ ነው። ስለዚህ ይህን ትውልድ ለማየት የሚጠቅም ነው። እውር ትውልድ ማየት የማይችል፣ መምህራኑን ማየት የማይችል፣ ሊቃውንቱን ማየት የማይችል፣ ቤተ ክርስቲያኑን አይኑን ከፍቶ ማየት የማይችል፣ እነዚህ የሚጠቅሙትን ነገሮች original የሚባሉ ነገሮችን ቱባ የሚባሉ ነገሮችን ማየት የማይችል፣ የሀገሩን ሀብት መጠቀም የማይችል፣ እጁ ላይ ያለውን ነገር መጠቀም የማይችል፣ እውቀት እየተነገረው መስማት የማይፈልግ አይነት እውርነት የሚባለው ይሄ ነው። ድንቁርና የሚባለው የስጋ ጆሮ መደፈን፣ የነፍስ ጆሮ መደፈን፣ የመንፈስ ጆሮ መደፈን የሚባለው እሱ ነው። ዱዳ መሆን ማለት መናገር ማለት ስለ ሃይማኖቱ የማይመሰክር፣ ስለ አባቶቹ የማይናገር፣ ስለ ታሪክ የማያውቅ፣ ቤተክርስቲያኑን ጠንቅቆ የማያውቅ፣ ቤተክርስቲያን ጮሆ የማይናገር፣ ቤተክርስቲያንን የማያውቅ ዱዳ ተብሎ ይገለጣል። ስለዚህ ፈውስ ያስፈልገናል። ክርስቶስ አሁን ቢመጣ ይህን ነው ማድረግ ያለበት። በእግዚአብሔር ቃል ይህን ነው ማድረግ ያለበት። መምህራን ይህን ነው ማድረግ፣ መፈወስ አለብን። ማየት የማንችላቸው በጣም ጨለማ ውስጥ ነው ያለነው። ይህንን ማሳየት የሚችል ነው። በወቅቱ የነበረው ማህበረሰብ ቁጭ ያለ ሰውየው ታውቃላችሁ፣ እንዳልኳችሁ ምንም ነገር መግለጥ የማይችል ሰው ነው። በዘመኑ የነበረው የአይሁድ ማህበረሰብ ፈሪሳውያን፣ ጸሐፍት እንደዛ ናቸው። ሃይማኖተኞችም አይደሉም። ሃይማኖተኞች ቀርቶ ሰዎች እንኳን አይደሉም። የሰው ነገር አያሳስባቸውም። እና ብዙ ያው ጌታ ገልጦታል። የማቴዎስ ወንጌል ምዕራፍ 23 ቁጥር 1 ጀምሮ ጠቅላላ የጸሐፍት የፈሪሳውያን ጉዳይ ነው ክርስቶስ የገለጠው። እናንተ መቃብር እያለ ገልጧቸዋል። ጫጩትን የምትውጡ የምትተፉ፣ ግመልን የምትውጡ ብሎ ገልጧቸዋል። መደልዋን ግብዞች እያለ ገልጧቸዋል። ስለዚህ ያንን ማህበረሰብ መግለጥ የሚችል ነው። ስለዚህ ምንድን ነው ክርስቶስ ይህንን ሰው ፈወሰው፣ እነሱ ደግሞ ይሄን አቀረቡ ማለት ቢባል ምንድን ነው ቢባል እውራንን እያሉ ነው። ማየት አንችልም እያሉ ነው። መስማት አንችልም እያሉ ነው። መናገር አንችልም፣ ዱዳዎች ነን፣ እውነትን መናገር አንችልም፣ እውነት ከአንደበታችን አይወጣም እያሉ ነው። ይህን ሲያሰኛቸው ነው። ሊቃውንቱ በእንደዚህ አይነት አንጻር ሲተረጉሙ ለምሳሌ ክርስቶስ ሲሰቀል በቀኝና በግራ የተሰቀሉ ጥጦስና ዳክርስ የሚባሉ ሁለት ወንበዴዎች አሉ። እና ምስጢሩ ምንድን ነው ሲናገሩ ሊቃውንት በቀኝና በግራ ጻድቃንን በቀኝ የምታቆመው አንተ ነህ፣ በግራ ደግሞ ኃጥአንን የምታቆመው አንተ ነህ፣ አምላክ ነህ፣ ለፍርድ ትመጣለህ፣ እኛን በግራ ታቆመናለህ ሲያሰኛቸው ነው። ራሳቸው ላይ እየፈረዱ ነው። ልክ እንደዛው እዚህም ላይ ይህን በሽተኛ ሲያመጡ ማየት አንችልም፣ እውራን ነን፣ ጨለማ ውስጥ ነን፣ መስማት አንችልም፣ ደንቆሮዎች ነን፣ መናገር አንችልም፣ ዱዳዎች ነን። እንደዚህ ሲሉ ነው የነሱን ያሉበትን የነፍስ ሁኔታ፣ መንፈሳዊ ሁኔታ፣ ስጋዊ ሁኔታ ይህን መግለጥ የሚችል ነው። ጠቅላላ ማህበረሰባዊ ሁኔታ መግለጥ የሚችል ነው። ይሄ ደግሞ ከምን ጋር ይገናኛል ካላችሁኝ ከዚህ በፊት ገልጠነዋል። የማቴዎስ ወንጌል ምዕራፍ 9 ቁጥር መጨረሻ ላይ ስንመለከት ህዝቡን እረኛ እንደሌላቸው አይቶ ምን አለላቸው? አዘነላቸው የሚል ቃል ያ ማለት ነው። ያ ማለት እረኛ የሌለው እውር እውርን ቢመራው ሁለቱም ምን ውስጥ ይወድቃሉ? ራሱ የገለጠው ነው ጌታ። እውር እውረ ለእመ መርሃ ክልኤሆሙ ይወድቁ ውስተ ግብ፣ እውር እውርን ቢመራው ሁለቱም ጉድጓድ ውስጥ ይወድቃሉ። ያ ማለት ነው ሊቃነ ካህናቱ፣ ጸሐፍትም፣ ፈሪሳውያንም፣ ሰዱቃውያንም ህዝቡም እውራን ናቸው። ይህን የሚገልጥ ነው። ይህ ሰውዬ ዝም ብሎ የመጣ አይደለም። የማህበረሰቡን ውክልና ማሳየት የሚችል ነው። ከዛ ይህንን ሰው ከፈወሰው በኋላ ክርስቶስን ይከተላል፣ ደቀ መዝሙር ይሆናል። እነሱ ግን ይህን አይተው አይናቸው አይበራም። አሳዛኙ ነገር ይሄ ነው። ስለዚህ ክርስቶስ ይሄን ፈወሰ ማለት እናንተንም ልፈውሳችሁ መጥቻለሁና እባካችሁ ተፈወሱልኝ፣ ፈውስ አግኙ፣ ወደ እኔ ኑ፣ ብርሃን ውስጥ ኑሩ የሚለውን መልእክት ያስተላለፈበት ነው። ስለዚህም ይሄ ሰው የማህበረሰቡን ውክልና የያዘ ነው። እውራን ከመሆን አለመስማት ከመቻል እንዲሁም ደግሞ ዱዳ ከመሆን እግዚአብሔር ሁላችንንም ይጠብቀን። ማህበረሰባችንን አምላካችን እግዚአብሔር ይፈውስልን። ከዛ ቀጥሎ እንግዲህ እነሱ የሚያነሱት ክርክር አለ። እንዴት ሊፈውሰው ቻለ? ይህማ እንጃ የዳዊት ልጅ ይሆንን ብለው ይናገራሉ። ቁጥር 23 ላይ ህዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ ይላል። ቁጥር 23 ላይ ለምንድን ነው የዳዊት ልጅ የሚለውን ቃል ያነሱት ቢባል ብዙ ጊዜ እንደምገልጠው አሁን የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ስትመለከቱ ሲጀምር የዳዊት ልጅ የአብርሃም ልጅ ብሎ ነው የሚጀምረው። የዳዊት ልጅ የአብርሃም ልጅ ብሎ የሚጀምረው አንደኛ ዳዊት ስርወ መንግስት ነው። አብርሃም ደግሞ ስርወ ሃይማኖት ነው። የሃይማኖት መጀመሪያ ነው አብርሃም። ዳዊት ደግሞ የመንግስት መጀመሪያ ነው፣ የንጉስነት መጀመሪያ። ክርስቶስም ስርወ መንግስት ስርወ ሃይማኖት ተብሎ ይገለጣል። ያ ማለት ነው ሃይማኖትን በዚህ ምድር ይገልጣል። እንደገና ደግሞ ንጉስ ተብሎ ይጠራል። በዚህ ምክንያት ክርስቶስ በዳዊትና በአብርሃም አንጻር ይገለጣል። ዘሩ ከአብርሃም የመጣ ነው፣ በዳዊት በኩል የመጣ ነው። ዘሩ በአብዛኛው የሚነገረው በዚህ ስለሆነ እንጂ የሌላ ዘር የለበትም ማለት አይደለም። ብዙ ጊዜ እንደምገልጥላችሁ ክርስቶስ የአሕዛብ ዘርም አለበት፣ እመቤታችን የአሕዛብ ዘርም አለባት። በጣም ብዙ እነ ትዕማር ለምሳሌ ከአሕዛብ ወገን የገቡ ናቸው። እነዚህ ይገለጣሉ። ስለዚህ የአይሁድ ዘር ብቻ አይደለም፣ ቅልቅል ነው። ይሄ ደግሞ የሚያሳየው ለሁሉም እንደሞተ ለማሳየት ነገር ግን በሚበዛውና አባቱ በሚጠራበት ይሄ የመጣው ዘር በሚጠራበት እመቤታችን በምትጠራበት አባቷ እነ ኢያቄም እናቷ ሐና በተጠሩበት በሚበዛው በዚያ ነው የሚጠራው። ክርስቶስ ስጋዊ አባት የለውም፣ ሰማያዊ አባት ነው ያለው። ስለዚህ በእናቱ በኩል በሚጠራው ዘር በሚበዛው መናገር ነው። በዚህ ምክንያት የዳዊት ልጅ የአብርሃም ልጅ ተብሎ ይጠራል። እንደገና ደግሞ ለዳዊትና ለአብርሃም ኪዳን ተሰጥቷቸዋል። ለአብርሃም እምይስሐቅ ይትሰመይ ለከ ዘር፣ ከይስሐቅ ዘር ይወጣልሃል ተብሎ ተነግሯል። ክርስቶስ ከይስሐቅ ወገን ይወጣል። ስለዚህ አብርሃም ይነሳል። ያ ኪዳን እንደተፈጸመለት ለማጠየቅ ዳዊትን ደግሞ እንዲህ ብሎታል። እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከአብራክህ የተከፈለ ልጅህን በዙፋንህ አነግስልሃለሁ ብሎ ለዳዊት ቃል ኪዳን ሰጥቶታል። መዝሙር 131 ላይ። ይህንን ደግሞ ቅዱስ ገብርኤል ለእመቤታችን ሲነግራት ተርጉሞታል። ወይነግስ ለቤተ ያዕቆብ ለዓለም ብሎ በአባቱ በዳዊት ዙፋን ይነግሳል፣ ለቤተ ያዕቆብ ለዘላለም ንጉሥ ሆኖ ይጠራል ብሎ ተርጉሞታል። ስለዚህ ከዳዊትና አብርሃም የሚጠሩበት ምክንያት ይሄ ነው። ስለዚህ የዳዊት ልጅ የአብርሃም ልጅ ተብሎ ይጠራል እና ዳዊትንና አብርሃምን በጣም ይወዳሉ። አብርሃም አባታችን፣ ዳዊት ንጉሳችን ብለው ይጠራሉ። በዚህ ምክንያት ዳዊትና አብርሃምን በመጽሐፍ ቅዱስ አልፎ አልፎ እንደ አርዕስት ያነሳቸዋል። በሌሎቹም ድርሰቶች እንደዚህ ናቸው። እዚህም ላይ የዳዊት ልጅ ብለው የሚጠሩት መሲህ ከዳዊት እንደሚመጣ ይታወቃል። ትንቢት አለ። ቤተልሔም የዳዊት ርስት ናት። ስለዚህ መሲህ ሲመጣ በቤተልሔም ተወልዶ ያድጋል ብለው ያምናሉ። ክርስቶስ በቤተልሔም ተወልዷል፣ ግን ቤተልሔም አላደገም። የተወለደው ቤተልሔም ነው፣ ያደገው ናዝሬት ነው። ግራ ያጋባቸው ይሄ ነው። ስለዚህ የዳዊት ልጅ የሚለውን ይጠብቃሉ። እና እውነት እሱ ከሆነ በቤተልሔም ተወልዷል፣ ልክ ነው። የሚያደርጋቸው ነገሮች ልዩ ናቸው። ትምህርቱ ልዩ ነው። አኗኗሩ ልዩ ነው። እንዲህ ከሆነ የዳዊት ልጅ ይሆን ወይ የሚለውን ጥያቄ የሚፈልግላቸው ምልክት ይፈልጋሉ። እስራኤላውያን በጠባያቸው እንደዛ ነው፣ ይመሳሰላሉ ከኛ ጋር። እኛ የምንፈልጋቸው ተአምራት አሉ። ለምሳሌ እኛ የሆነ ተአምር ብናደርግ በጣም ተከታያችን ብዙ እንደሚሆን ግልጥ ነው። የሆነ ሰው ብናስጨው ብናስለፈልፍ ብዙ ተከታይ ሊኖረን እንደሚችል ግልጥ ነው። የእኛ ሰው ተአምር ይወዳል፣ ምስክርነት ይወዳል። የእኛ ሰው አሁን ከመቁረብ ይልቅ ጸበልን ይመርጣል። በጣም ብዙ ጊዜ ከጸበል ስጋው ደግሞ ይበልጣል አይደለም? ነገር ግን ብዙ ጊዜ ስጋው ደግሞ አይደለም የምንፈልገው። ብዙ ሰው እንትና ጸበል ሂድ እንትና ጸበል ሂድ የሚለውን አሁን ጸበል ጥሩ እኮ ነው፣ ግን የትኛው ይበልጣል የሚለውን ሰው ማሰብ አይፈልግም። አስቀድሶ ዝም ብሎ ይሄዳል። የሆነ ቦታ ግን ሂዶ 21 ቀን አንዳንዱ 40 ቀንም 2 ወርም 3 ወርም 6 ወርም ተቀምጦ ይመጣ ሰው አለ። በዛ ጊዜ ግን መቁረብ አይፈልግም። ስጋው ደግሞ አንዳንድ ጊዜ እነዚህ ዋናውን ነገር እንተውና ሌላኛውን ነገር ይሄ የሚያንሰውን ነገር እንፈልጋለን። ይሄ የአይሁዳውያን ጠባይ ነው። የአይሁዳውያንን ጠባይ ደግሞ እኛ ገንዘብ አድርገነው እንዴት እንደተዋህድን አላውቅም። እኔ እንደሚመስለኝ ሕግን ተቀብለናል፣ ሕገ ኦሪትን፣ ታቦትም ደግሞ ወደኛ መጥቷል። ያው እኛና በመጽሐፍ ቅዱስም እንደተገለጠው እናንተ እንደ ኢትዮጵያ ሕዝቦች አይደላችሁምን ብሎ እንደተናገረው በነቢዩ ልክ እንደዛ ይመስለኛል። የፈሪሳዊነት ጠባይ እኛ አለን እና የሚጠቅሙንን ነገሮች እየተውን ተራ ነገር መስማት፣ ወደ ተራ ነገር መውረድ፣ እንዲህ አይነት ነገሮች ናቸው። ማወዳደር፣ እጣ ጥለን የሆነ ታቦት መምረጥ፣ እጣ ጥለን የሆነ ቤተክርስቲያን መምረጥ፣ እዚህ ቦታ ጸልየን ማግኘት የሚገባን እንትተን የሆነ ሩቅ ቦታ ሄደን የገሌ ቦታ ነው እንዲህ የሚሻለው ብለን እንዲህ አይነት ማበላለጥ ነገሮች በጣም ከባድ ነው። ከመምህር መምህር ማበላለጥ፣ ከትምህርት ትምህርት ማበላለጥ፣ በጣም ብዙ ነገሮች እነዚህ እያደጉ ሲሄዱ ጾር ይሆናሉ፣ በሽታ ይሆናሉ። ከዚህ በፊት እንደገለጥኩላችሁ አንዱ ለሰይጣን መምጣት መንገድ የሚሆነው እንደዚህ አይነት ነገር ነው። የምንመርጣቸው ነገሮች በጣም እያደጉ ሲሄዱ ሳቲስፋክሽን የሚባለው ነገር ይጠፋል፣ እርካታ የሚባለው ነገር ይጠፋል። ስለዚህ ምንድን ነው የሚሆነው? ተከታይ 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 ነው። ለምሳሌ የሆነ ሰው እስከሆነ ጊዜ ድረስ እኔን ይከተል ይከተል ይከተልና የሆነ ጊዜ ይሰለቸዋል። ከዛ ምን ማድረግ ይጀምራል? ሰው ይቀይርና ሌላ መምህር ገሌ ነው ብሎ መከተል ይጀምራል። እያልኳችሁ ሰው መከተል እንደሌለብን ነው ጭራሽ። እና ከዛ እንደገና form ኡን መቀየር ይጀምራል። ለምሳሌ አንዱን በትምህርት ከተከተለ አንዱን በመልኩ ሊከተል ይችላል። የሚያምር ስለሆነ አለባበሱን ስለሚቀያይር ሊሆን ይችላል። የሆነ ተአምራት ስለሚያደርግ ሊሆን ይችላል። የሆነ ቀልድ ስለሚያበዛ ሊሆን ይችላል። እንደዚህ አይነት መከተሎች እየበዙ እየበዙ ሲሄዱ እርካታ የሚባለው ነገር ይጠፋና በጣም ወደ መጥፎ ነገር ፍጹም ከእግዚአብሔር ወደ መለየት ይወስዳል። እነዛ ይሄ ዘመናዊነቱ እንደዛ ነው የመጣው። ፋሽን መከተል፣ ፋሽን መከተል፣ ፋሽን መከተል። ከዛ አለመርካት የሚባለው ነገር ሲመጣ ከሃይማኖት መውጣት፣ ጭራሽ ከስርዓት መውጣት። ከዛ ምንድን ነው የሚሆነው? ሰው ልብስን በተለያየ ዲዛይን አይቶ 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 መጨረሻ ላይ ምንድን ነው የሚሆነው? ራቆቱን መሄድ ነው የሚሆነው። እንደዛ ነው አሁን የደረስንበት ዘመን እንደዛ። ራቁትነት ራሱን የቻለ ከአንድ ፋሽን ውስጥ ነው። ምናልባት የሆነ ነገር እኮ ጣል ሊደረግ ይችላል፣ ግን ራቁትነት ራሱ እንደ አንድ ፋሽን እየተወሰደ ነው፣ እንደ ስልጣኔ እየተወሰደ ነው። ብዙ ሀገር ራቁታቸውን ሁሉ የሚሄዱበት ሳይክል የሚነዱበት ስርዓት ሁሉ አለ። በዓመት አንዴ ወይ ሁለቴ እንደዚህ የሚደረግባቸው ሀገራት አሉ። ስለዚህ የሰው ልጅ እንዴት እየሄደ እና ባለህ ነገር ይሄ በመንፈሳዊው ብቻ አይደለም፣ በስጋዊው ነገር ነው። በትዳርህ መደሰት አለብህ፣ በስራህ መደሰት አለብህ፣ በጤና ባለህ ነገር መደሰት አለብህ፣ በተማርከው ትምህርት መደሰት አለ። መጨመር የለብንም አይደለም እያልኩ ያለሁት።
ትምህርት መጨመር፣ ደረጃን ከፍ ማድረግ፣ ስራ መቀየር፣ ወደ ተሻለ ደረጃ ከፍ ማለት እሱ የለብንም አይደለም እያልኩ ያለሁት። ነገር ግን መጀመሪያ ባለብን ነገር መደሰት ያስፈልጋል። ዛሬ ጤነኞች ስለሆንን ጉንፋን ስላልያዘን በዚህ ብቻ ማመስገን መቻል አለብን። ዛሬ ቤተክርስቲያን መምጣት በመቻላችን በዚህ ማመስገን መቻል አለብን። እንደዚህ እየሆንን ስንሄድ ነው ሌሎች ነገሮች እየተጨመሩልን ደስታ የሚባለው የሚመጣው፣ ጭንቀት የሚባለው የሚጠፋው፣ ድብርት የሚባለው ነገር የሚጠፋው። ግን ዝም ብለህ ባለበት ሆነ እኔ እንደው እስከ መቼ ድረስ ነው የስራው ሁኔታም አልተሳካም፣ ቤት ኪራይም ይህን እየከፈልኩ በትዳሬም ደስተኛ አይደለሁም፣ እንዴት ነው እንደው እያልክ ከሄድክ የራስህን ብሶት ለራስህ እየነገርከው እያበድክ ነው የምትሄደው። እግዚአብሔር ከዚህ ይሰውረን። ሰዎች ራሳቸውን ያጠፋሉ። ብዙ ሰዎች አሁን እየሰማን ነው። በቅርብ በዙሪያችን ያሉ ሰዎች ራሳቸውን ያጠፋሉ። እንደዚህ የሚሆንበት ዋና ምክንያት ባላቸው ነገር መደሰት ስለማይችሉ፣ ይሄ ያለፈውን ነገር ረስተን ያጣነውን ነገር ትተን እጄ ላይ ምን አለ ነው። በነገራችን ላይ ይሄ መንፈሳዊ ብቻ አይደለም። አንድ ስጋዊ የሆነ የቢዝነስ አማካሪን ሰው ብታማክረው እንደዛ ነው የሚነግርህ። በዙሪያ ምን አለ፣ ምን አይነት demand አለ፣ supply ምን ያህል ነው፣ ምርትህ ምንድን ነው፣ ጥሬ ዕቃ ምንድን ነው፣ ስንት ህዝብ አለ የሚፈለገው፣ ይሄን ነው የሚያጠናልህ። አጥንቶ የሚነግርህ እጅ ላይ ምን አለ፣ መሸጥ የምትችለው ምን አለ። ንግግር መሸጥ ትችላለህ፣ እውቀት መሸጥ ትችላለህ፣ ማማከር መሸጥ ትችላለህ፣ ልብስ መሸጥ ትችላለህ። ምንድን ነው ሀብትህ? ምንድን ነው ያለህ እጅህ ላይ ያለ? ይህንን ነው የሚልህ። የትኛውም የቢዝነስ አማካሪ እንደዛ ነው የሚልህ። አቅምህ ምንድን ነው? ወረትህ ምንድን ነው? ባለህ ነገር መጀመሪያ በማስቲካ ጀምር ሊል ይችላል። በሱቅ በደረቴ ጀምር ሊል ይችላል። በሊስትሮ ጀምር ሊሆን ይችላል። አንተ የመግባባት መጠንህ እንዴት ነው ብሎ ይህን ነው ሊያስተምርህ የሚችል። ስለዚህ ሰዎች ያላቸውን ነገር ለምሳሌ እግዚአብሔር ሙሴን ወደ ፈርዖን ሲልከው የመጀመሪያ የጠየቀው ጥያቄ ምንት ብከ ውስተ እዴከ ነው ያለው። እጅህ ውስጥ ምን አለ ነው? በትር አለው፣ ጣለው አለው፣ ጣለው። እባብ ሆነ፣ አንሳው አለው፣ አነሳው። በቃ በበትሩ ሙሴ እስከ መጨረሻው ሰዓት ድረስ ይጠቀም የነበረው በበትሩ ነው። ጦርነት እንኳን ሲደረግ ሙሴ በትሩን እያነሳ ነው ድል ያደርጉ የነበሩት። በጣም የሚገርም ነው። ሙሴ በትሩን ይጠቀመው የነበረው ለምርኩዝ ነው። ምናልባት እባብ ቢመጣበት፣ አውሬ ቢመጣበት እሱን ለመከላከል ብቻ ነው ይጠቀምበት የነበረው። ግን የሙሴ በትር ባህር ከፍሏል። የሙሴ በትር የፈርዖናውያንና ሰራዊቱን አስጨንቋል። ብዙ ተአምራት አድርጓል። ውሃውን መጥቶ ደም አድርጎበታል። ደም የነበረውን ውሃ እንደገና ወደ ጤነኛ ውሃ መልሶበታል። አስገራሚ ነገሮችን አድርጎበታል፣ አስፈራርቶበታል። ስለዚህ በትሩ ሙሴ ልክ የመስቀል ምሳሌ ሆኖ ኃይል ሆኖ አገልግሎታል። እጃችሁ ላይ ምን አለ እናንተ? የያዛችሁት ነገር፣ በቅርብ ያለው ነገር፣ የምትጠቀሙበት ነገር ምን አለ? ይህን መጠቀም መቻል። በጣም ብዙ ጊዜ ራሳችንን ማየት የሚባለው ምን አይነት ጸጋ አለኝ፣ ምን አይነት መክሊት አለኝ፣ ቤተክርስቲያንን በምን ማገልገል እችላለሁ፣ ሰዎችን በምን ማገልገል እችላለሁ፣ በምን ሀብታም መሆን እችላለሁ። ሀብታም መሆን ኃጢአት ስላልሆነ በምን ሀብታም መሆን እችላለሁ፣ በምን አይነቱ አግባብ በሆነ ስርዓት ባለው መንገድ ነው የምላቸው። እጃችሁ ላይ ካሜራ ካለ በዛ ሊሆን ይችላል ሀብታም የምትሆኑት። እጃችሁ ላይ ባላችሁ ጸጋ ሰዎችን ማሳመን የምትችሉ ከሆነ አግባብና ስርዓት ባለው መንገድ በዛ መልክ ሊሆን ይችላል የምትሰሩት። የሚገባችሁን እያገኛችሁ የማይገባችሁን እየተዋችሁ። ስለዚህ እንዲህ አይነት ነገሮች አሉ እና ጌታችን መድኃኒታችን ኢየሱስ ክርስቶስን የዳዊት ልጅ ብለው ሲጠሩ መሲህ ነው፣ ክርስቶስ ነው ማለት ነው የሚል በሁለቱ መካከል፣ በፈሪሳውያን ደግሞ አይደለም የሚል ክርክሮች ይነሳሉ። ይህ ክርክር እንግዲህ እነሱ የሚያቀርቡት በብኤልዜቡል አጋንንትን ያወጣን የሚለው ይሄ በጣም ሰፊ ስለሆነ ሳምንት እንመልከተው። ብኤልዜቡል ምንድን ነው? አንባችሁት ነው ከቁጥር 23 ጀምሮ። ብኤልዜቡል ምንድን ነው? በአጋንንት ያወጣን ማለት ነው። ከዛ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ መልስ አለ። በነገራችን ላይ ክርስቶስን እስካሁን ከነቀፉትና ከሰደቡት ስድብ እጅግ በጣም ከፍተኛው ይሄ ነው። በጣም ከፍተኛው ማለት ነው። በነገራችን ላይ ይሄ አባባል እያሰባችሁት እንድትቆዩ ክርስቶስን ከሰይጣን ጋር ሽርክ አለው ማለት ነው። ሎቱ ስብሐት በእነሱ ንግግር አሁን በብኤልዜቡል አጋንንትን ያወጣል ማለት የተሻረከው ከሰይጣን ጋር ነው። ውሎ ከሰይጣን ጋር ነው። ዓላማው የሰይጣንን ዓላማ ማስፈጸም ነው። ስለዚህ ምን ማለት ነው? በሌላ አባባል ሎቱ ስብሐት ክርስቶስን ሰይጣን ነው ብሎ መስደብ ነው። ይህ እንግዲህ የመጨረሻው ነው። ይህ በጣም አንድ ትውልድ አልሰማ እያለ እየዘቀጠ ሲሄድ ካህናትን ሰይጣን ናቸው ወደ ማለት፣ አጋንንት ናቸው ወደ ማለት ይመጣል። አሁን ላይ የምንሰማቸው ነገሮች እነዚህ ናቸው። እንደው ዝም ብሎ በቀላሉ የሚታለፍ አይደለም። አሁን ካህናትን ጠንቋዮች ናቸው የሚሉ ሰዎች፣ ቀሳውስትን ጠንቋዮች ናቸው፣ ደብተራ እያሉ የራሷ የቤተ ክርስቲያኗ ሰዎች ማተብ ያሰሩ መስቀል ያሰሩ ሰዎች ካህናቱን የሚያንቋሽሹ ቤተ ክርስቲያን እንዳትሄዱ ይደግሙባችኋል የሚሉ ሰዎች ብዙ ናቸው። በነፍስ አባትና በነፍስ ልጅ መካከል መተማመን እንዳይኖር ጸበል አይደግሙም፣ ድርሳን አይደለም የሚደግሙት ሌላ ነገር ነው፣ ተጠንቀቁ እያሉ የሚያስጠነቅቁ በጣም ብዙዎች ናቸው። በቤተክርስቲያን በር ላይ የሚሸጡትን ቅዱሳት መጽሐፍት እነሱን የጥንቆላ መጽሐፍት ናቸው ብለው የሚናገሩ ሰዎች የሉም ማለት አይደለም።
እንደዚህ አይነት ነገር የሚያደርጉ ሰዎች ጭራሽ የሉም ማለት አይደለም። በጠቅላላ ግን ካህናትን ቀሳውስትን እንደዚህ ማለት ሰዎች ከቤተ ክርስቲያኗ ልጅነትን ከመቀበል፣ ምስጢራትን ከመፈጸም፣ ተክሊል ከማድረግ፣ ከመቁረብ፣ ስጋውን ደሙን ከመቀበል እና ከማስቀደስ በጠቅላላው ከቤተ ክርስቲያኗ ንጹሕ አገልግሎት እንዲርቁ ለማድረግ የሚደረጉ ነገሮች ናቸው። ስለዚህ አንድ ትውልድ በጣም እየከፋ ሲሄድ ቄስና መነኩሴን፣ ዲያቆንንና ሰባኪን፣ መምህርን ሰይጣን ብሎ መሳደብ ይጀምራል። ከዚህ ይሰውረን። ማስተዋል ግን ያስፈልጋል። ምንም ጥፋት ያለበት ሰው የለም ማለት አይደለም። ማስተዋል ግን ይፈልጋል። እነዚህ ሰዎች የመጨረሻ የጭካኔያቸው ጥግና ቅድም እንዳልኳችሁ ማየት፣ መስማት፣ መናገር እንደማይችሉ የምታውቁት ከአፋቸው የሚወጣው ክርስቶስን ከሰይጣን ጋር ሽርክ እንዳለው መናገር ነው። ሰዎች ጥፋታቸውን ማመን ሲያቅታቸው ወደዚህ ደረጃ ነው የሚመጡትና እጅግ በጣም አስቀያሚ ነገር ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ትውልድ አራዊተ ምድር ብሎ ወደፊት ገልጦታል። እጅግ በጣም እጅግ በጣም አዝኖ የተናገረበት የመጽሐፍ ቅዱስ ክፍል ነው። በሰፊው ሳምንት እንመለስበታለን። ክፉ ነገርን ከመናገር እግዚአብሔር ሁላችንንም ይጠብቀን። ከአጋንንት አሰራር፣ ከጠላት አሰራር፣ ከዲያብሎስ የዲያብሎስ ሀሳብ ማስፈጸሚያ ከመሆን እግዚአብሔር ሁላችንንም ይጠብቀን። የሳምንት ሰዎች ይበለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ዘመነ ጽጌ ከነገ ጀምሮ ነገ 26 ነው እስከ ህዳር 5 መጨረሻ ድረስ፣ ያው ህዳር 6 ቁስቋም ነው። እስከዛ ድረስ እነዚህ 40 ቀናቱ የእመቤታችን የቅድስት ድንግል ማርያም ስደት የሚታሰብበት፣ እሁድ እሁድ ማህሌት የሚቆምበት፣ በጣም ብዙ በረከት የምናገኝበት ጊዜ ነው። የፈቃድ ጾም መጾም የምትችሉ አቅሙ ያላችሁ መጾም ትችላላችሁ። ግን ደግሞ እናንተ ስትጾሙ ሌሎችን እያስጨነቃችሁ መሆን የለበትም። የሚበላ ሰውን እየነቀፋችሁ መሆን የለበትም። የፈቃድ ጾም ነው። እስካሁን ድረስ የተወሰኑት በቤተ ክርስቲያን 7 አጽዋማት ናቸው። 8ኛ ጾም እስካሁን አልተወሰነም። ቢወሰን መልካም ነው። ዞሮ ዞሮ ግን የሚችሉ ሰዎች ይጾሙታል። በጣም ብዙ ሰዎች በጾመ ጽጌ በዘመነ ጽጌ ይጾሙና በጣም ትልቁ ችግር ግን የሚገጥማቸው ቀሳውስትን ሲበሉ ሲያዩ እኛ ራሱ በጣም ብዙ እንሳቀቃለን። ለምሳሌ እሁድ እሁድ ማህሌት ተቆሞ ስጋ ይመጣን ይሄ ደጀ ሰላም ምናምን አለ። እንደዛ የሚጾሙ ሰዎች እንደዛ ያስተናግዳሉ። እና በምንድን ነው የሚወስዱት? በትዕቢት መልክ ይወስዱታል። ካህናቱ እየበሉ መሪጌቶቹ እየበሉ እኛ ግን እንጾማለን የሚል ስሜት ማለት ነው። በዚህ የሚገኝ በረከት የለም። አንዳንድ ጊዜ ማወዳደር ያስፈልጋል። የምንሰራቸውን ነገሮች ካላረምን ራሳችንን ካላየን በስተቀር 100 ጊዜ ብንጾም ምንም ዋጋ የለውም። እነዚህ የፈቃድ ጾሞቹ ነው የምላችሁ። እነዚህኞቹ ሰባቱ አጽዋማት ሕግ ናቸው፣ ግዴታ ናቸው። ባንጾም ኃጢአት ነው። ይሄ ዘመነ ጽጌ ግን ባንጾም ኃጢአት አይደለም። ብንጾም ደግሞ ትሩፋት እናገኝበታለን፣ በረከት እናገኝበታለን። ትሩፋት እንድናገኝ በረከት እንድናገኝ ግን ሌሎችን እየነቀፍን ሌሎችን ዝቅ እያደረግን አይደለም። መርጌታው 24 ሰዓት እዚህ እየተቃጠለ ነው የሚኖረው። በጣም ብዙ የሚቆማቸው ማህሌቶች አሉ። በጣም ረጅም ሰዓት ውሃ ሳይጠጣ እየጮኸ ይናገራል፣ እየጮኸ ያዜማል። እኛም እንደዛው፣ መምህራኑም እንደዛው። ስለዚህ አንዳንድ ጊዜ የሰው ጽድቁ የትኛው እንደሆነ አይታወቅም። የምትጾሙ ሰዎች በጸጥታ በዝግታ በረከት በምታገኙበት መልክ መጾም ያስፈልጋል። ከዚህ ውጭ ደግሞ ብትችሉ እሁድ እሁድ በየትኛው በሚቀርቧችሁ አብያተ ክርስቲያናት ማህሌት እየቆማችሁ እየቆረማችሁ ይህን ጊዜ እንድታሳልፉት እጅግ በጣም ትልቅ የበረከት ጊዜ ስለሆነ ከነገ ጀምሮ እሱ ይደረጋል ማለት ነው። በዚሁም አጋጣሚ ከመስከረም 26 ጀምሮ እስከ ታኅሳስ 25 ድረስ ያለው የነፋስ ወቅት የመጸው ወቅት ተብሎ ይጠራል። የመከር ወቅት ነው። ስለዚህ ሌላ ከአራቱ ወቅቶች አንዱ አዲሱን ነገ የምንጀምርበት ነው። ነፋሱን ነፋሰ ምሕረት እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። ጊዜውን የበረከት ጊዜ ያድርግልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ሰዓት ስለሄደ አባታችን ጸሎት ብቻ ያደርጉልንና የመርሃ ግብራችን ፍጻሜ ይሆናል። ከመቀመጫችሁ ተነሱ። ወስብሐት ለእግዚአብሔር።